ከስምንተኛ ክፍል ጀምሮ ነው የገዛውለት ማለት ነው። ስምንተኛ ክፍል ያው አንዳንድ ጊዜ ምን ይሆናል፣ በ social media እንትን የሚሉ አንዳንድ የትምህርታዊ ነክ ነገሮች አሉ። እነሱን ነገር እንዲጠቀም ነው። ምንድነው የትምህርት ነክ ነገሮች ሲመጡ እነሱን ይጠቀምና ከዛ እንቀበለዋለን፣ ይቀመጣል።
በእርግጥ መፍረድ ይከብዳል። ግን እኛ አካባቢ ምን አይነት ነገር አለ መሰለሽ፣ Islamic message አትያዥ እንጂ ማንኛውም ነገር ብትጀምሪ ሰው accept ያደርግሻል። ልክ ነገርየው ግን ኢስላም የሚል ታፔላ ስታመጭለት ቀድሞ የሚቃወመው ሙስሊሙ ነው።
ምንድን ነው መሰለሽ፣ አላህ ولقد فضلنا بعضهم على بعض ብሏል። አላህ የሰው ልጅ አበላልጦ ነው የፈጠረን እና አንዳንዱ ወላጅ ለልጅ በጣም ጥሩ ነገር አደረኩ እያለ ስልክ ይገዛል። አንዳንዱ ይሄ ደግሞ ስህተት ነው ባይ ነኝ። እሱን አሁን ተቃዋሚ ነኝ። ሁሌ ልጅን ይደርስበታል ሁሉም ነገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችንም እናውቀዋለን ማለት አያከራክረንም። Social media ጥቅምም ጉዳትም አለው። በተለይ ክፉና ደጉን መለየት በማንችልበት፣ ሁሉን ነገር የመሞከር ፍላጎት በሚነግስበት እድሜ ላይ የ social media መተግበሪያዎች ያዘሉት ፈተና በቀላሉ የሚነገር ነገር አይደለም። Application ኖቹ የተሰሩባቸው አጓጊ ሶፍትዌሮች ስነልቦናዊና ማህበራዊ ፈተናቸው ትንሽ አይደለም። Just እዚህ ግባ የሚባል ነገር አይደለም። ወላጆች ልጆቻቸውን ታዲያ ከዚህ ሰፊ አደጋ ለመታደግ ምንድን ነው እያደረጉ ያሉት? ይህቺ ጥያቄ ሁላችንም ጓዳ ውስጥ ቆይ። መንግስታት ይህንን የ social media ስርዓት አጠቃቀምን ለመቆጣጠር የተለያዩ ሙከራዎች ቢያደርጉም፣ ማለት ብዙ ነገር ቢለፉም፣ በሚወራው መጠን ግን ነገሩ ቀላል አይደለም። ቲክቶክ፣ ኢንስታግራም፣ ቴሌግራም፣ ስናፕቻት እነዚህና በመሳሰሉ የማህበራዊ መገናኛ ዘርፎች እኛ ብቻ አይደለንም፣ አዋቂዎቹም የስነ ልቦናና የስነ አእምሮ ነውጥ ውስጥ ይገኛሉ። የዓለምን ሁለንተናዊ ባህል እየቀየረ ባለው በዚህ የ social media ልማድ ዙሪያ የተሰሩ ጥናቶች ከ13 እስከ 17 ዓመት ካሉ ታዳጊዎች ውስጥ 90% የሚሆኑ ታዳጊዎች የ social media አገልግሎትን ተጠቃሚዎች ነን። እኔ አይደለሁም ያልኩት፣ ጥናቱ ነው የሚያሳየው። ያው social media አዎንታዊ ጥቅሞች እንዳሉት መመስከር ቢቻልም፣ ነገር ግን ገና በልጅነታችን እንደዚህ አይነት ሱስ ውስጥ መግባት ደስ አይልም። ያው ማለት በገና በጧቱ እንደዚህ አይነት ሱስ ውስጥ መግባታችን የሚያመጣቸው ብዙ ክፉ ውጤቶች እንዳሉም አይካድማ። Social media እርግጥ ነው ጓደኝነትን፣ ማህበራዊ ግንኙነትን መመስረቻ፣ የተለያዩ ተሰጥኦዎችና ክህሎቶችን ማሳያ፣ ከዛም ባለፈ ደግሞ ማህበረሰብ ውስጥ ራሳችንን መመልከቻ መስታወት ቢሆንም የመስታወቶቹ ጠርዝ ግን ስለታማ መሆናቸው ሊታመንበት ይገባል። በዓለም ዙሪያ የ social media አገልግሎትን ከሚጠቀሙ ታዳጊዎች መሃል 70% የምንሆነው ቢያንስ አንድ የ social media መጠቀሚያ አካውንቶች አሉ። ከነዚህ ውስጥ 51% የምንሆነው በትንሹ በቀላሉ የ social media ን መስኮት ሾፍ አድርገን እንመለሳለን። አስቡት፣ ከነዚህ መሃል ከታዳጊዎቹ 2/3 የምንሆነው በራሳችን የሞባይል ስልክ ኢንተርኔት እንጠቀማለን። ከዚህ ውስጥ በአማካይ 9 ሰዓታትን አስቡት፣ በቀን ውስጥ 9 ሰዓታትን በ social media እናጠፋለን። እንዲህ ከ24 ሰዓት ውስጥ 9 ሰዓትን በ social media አጥፍተን የቀረውን 15 ሰዓትን በልተንበት፣ ጠጥተንበት፣ ተኝተንበት፣ ከማማና ባባ ጋር አውርተንበት፣ ትምህርት ቤት ሂደንበት ይበቃናል። እውነት እኮ በእርግጥ social media እኮ የሚሸሹት ጉድ አይደለም።
ውድና የተከበራችሁ ተመልካቾቻችን፣ ከ8 እስከ 18 ፕሮግራም አሁን ጀመረ። በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ የአላህ ሰላም እዝነትና በረከት ከእናንተ ጋር እንዲሆን ተመኘን። እንደ ከዚህ በፊቱ የዚህ ሳምንት ከ8 እስከ 18 ፕሮግራማችን ከ social media ጋር በተያያዘ የተለያዩ የ social media ባለሙያዎችን፣ የትምህርት አባትና ወላጅ አባትን ይዘን ከእናንተ ጋር ቆይታ እናደርጋለን። ሳትቀንሱ፣ ሳትርቁን፣ ሳትቀይሩ ጠብቁ። ይመቻችሁ።
አመሰግናለሁ። በመጀመሪያ ደረጃ ስሜ ጃቢር ሙስጠፋ ይባላል። ጃቢር ሙስጠፋ፣ እኔ እዚሁ ነው ያደግኩትም ምኖረውም እዚሁ ነው ከ family ጋር ማለት ነው። አሁን ላይ ያለሁበት ሁኔታ ተማሪ ነኝ። ያው የግል ስራ እሰራለሁ። ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነኝ። የግል ስራዎች፣ አንዳንድ ስራዎች እሰራለሁ። በዚህ መልኩ ከቤተሰብ ጋር ህይወትን እየገፋው ነው። ጃቢር አሁን ላይ 19 ዓመቱ ነው።
ተከታዮቻችሁ እስከ 8 ዓመት እድሜ ክልል ጀምሮ እስከ 18 ዓመት ያሉ ተከታዮች አልነበሯችሁም?
አው፣ ዩቲዩቡ ላይ በተለይ ደግሞ የዩቲዩብ ፖሊሲ እየተስተካከለ መምጣት ሲጀምር ጀምሮ ከ13 ዓመት ነበር እስከ 18 ያለው። Plus የዩቲዩብ ፖሊሲ ደግሞ አሁን ህፃናትን ካላስፈላጊ ሜሴጆች እና ይሄ violent እንትኖች ለመከላከል ሲባል የህፃናትን እንትን limit እያደረገ መጣና አሁን ላይ እንዲያውም more ከ18 እስከ 25 ያለውም እስከ ማነስ ደረጃ ድረስ መጥቷል አለ። አሁንም ግን more ከ25 እስከ 40 ያለው ነው አሁን ላይ ስራዎቻችንን የሚከታተለው ማለት ነው። እና ጫና አሳድሯል እሱ። ህፃናትን በፊት በጣም የሚወዱት ህፃናት ናቸው። የሚገርምሽ ነገር የሚመለከቱት ግን በወላጆቻቸው ስልክ ነው። ስለዚህ እኛ ጋር data ሲያሳየን የኢሜይሉ የተከፈተበትን ነው እንጂ እድሜያቸውን አይደለም። ግን ህፃናት በጣም ተጽዕኖ እንደፈጠረባቸው የምናውቀው መች ነው? የራሳችን ህፃናት ስናይ፣ የጓደኞቻችንን የቤተሰቦቻችንን ህፃናት ስናይ፣ መንገድ ላይ ፕሮግራሞች ኖሮ የሚያገኙን ህፃናት በጣም ተጽዕኖ እየፈጠረባቸው እንደሆነ ሲነግሩን ወይም ስማቸው ጠፍቶ እኔን ራሱ ሶሚ ብሎ እስከ መጥራት ድረስ ሲደርሱ ስናይ okay እነሱ ላይ የሆነ ነገር አለ የሚለውን ነገር መያዝ ችለናል። ግን አሁን ደግሞ more scope ኡ እየጠበበ ደግሞ ወጣት ወደሚባለው ብቻ እስከ መግባት ደረጃ ድረስ ደርሷል አሁን ላይ።
እሺ፣ ያንን ስልክ ከሰጡት በኋላ በምን አይነት መንገድ ነበር እርስዎም ባለቤቶም ክትትል የሚያደርጉት የነበረው ልጆችዎን ለመቆጣጠር?
ቁጥጥር የምናደርገው እንዳልኩሽ ጉዳዩን ከፈጸመ በኋላ ወይም ደግሞ የሚፈልጋቸውን ነገሮች ካደረገ በኋላ under our control ነው ብዬሻለሁ። እነዚህ information የሚለዋወጥባቸውን እኛም እናየዋለን። ስለዚህ ከዛ በኋላ ግን ምንድነው የሚደረገው? ይቀማል። ይቀማል ብዬ ስልሽ እንቀበለውና እናስቀምጣለን ማለት ነው። ሲፈልግ ደግሞ እንሰጠውና ያንን ግን እኛ ባለንበት ነው እንትን የምናደርገው ማለት ነው። Even አሁንም በእንደዛ አይነት መንገድ ነው የምንጠቀመው አሁንም ድረስ ማለት ነው። አሁን ለምሳሌ አሁን ደግሞ አዲስ ቴሌግራም፣ በቴሌግራም ነው ብዙ ነገሮች እንትን የሚደረጉት እና እነሱን ለምሳሌ print ሊያደርግ ሊወስድ ይችላል፣ information ሊለዋወጥበት ሊወስድ ይችላል። እንዲህ እንዲህ አይነት ነገር ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ያው የትምህርት ጊዜውን እንዳይሻማበት ነው፣ የማንበቢያ ጊዜውን እንዳይሻማበት ነው የምንፈልገው። ግን ሁልጊዜ ልጆች እኛ ባሰብነው መንገድ ሁላ ላይሄዱ ይችላሉ እና ትንሽ ግን ምን ይፈልጋል? ቁጥጥር ይፈልጋል። አይሰጣቸው አይደለም፣ ግን ቁጥጥር ይፈልጋል በጣም።
እንደው እስቲ ወደ ልጅነት ጊዜ እንውሰድህና ጃቢር ከቴክኖሎጂዎች ጋር በስንት ዓመቱ ተተዋወቀ? እንዴት ነበረ የልጅነት ጊዜ ላይ?
ጃቢር ከቴክኖሎጂ ጋር፣ በነገራችን ላይ እኔ ከቴክኖሎጂ ጋር በጣም ጥብቅ የሆነ ትስስር አለኝ፣ በጣም ማለት ነው። ስወለድ ማለት ይቻላል ከልጅነቴ ጀምሮ፣ ነፍስ ካወቅኩ ጀምሮ ቴክኖሎጂ ጋር በጣም ግንኙነት አለኝ። ከቴሌቪዥን፣ ከቲቪ፣ ዲሽ ጋርም፣ ሌላም ሚዲያዎች ላይ፣ በተለይ ዩቱብ ላይ ምናምን ከልጅነቴ ጀምሮ በጣም ነው መጠቀም የምወደው። Specially ዲሽ ጋር በጣም ተተክዬ ነበር የምውለው በፊት። ከልጅነቴ ጀምሮ በጣም ብዙ ፕሮግራሞችን አይ ነበር፣ ድራማዎችን አይ ነበር። ብዙ ጊዜ በጣም ይስበኝ የነበረው የ Arabic፣ በጣም አረበኛ የሆኑ ፕሮግራሞች በጣም ይስቡኝ ነበር እና ድራማም ሳይ ሙሰልሰሎችም ሳይ በጣም የአረበኛ ነበር ማየው። እና ከዛ ነገር ጋር ያው እኔም ደግሞ እነዛ ነገሮች ሲያድጉብኝ ሱስም እየሆኑ ቋንቋውንም በለመድኩ ቁጥር እየሰፋ እየሰፋ መጣ። በፊት በጠባብ የምገደበው ልጅ አሁን ላይ እንዳለ ነገሮች እንዳለ ሲሰፉ even በአረበኛ ዜና እንኳን ማየት ጀመርኩ። በጣም ነገሮች እንዳለ ሰፍተው ማለት ነው።
እና ያ ነገር ነበር በጣም የሚስበኝ፣ ዲሽ ማየት ነበር። ከፍ ስል ደግሞ ምንድነው እንደዚህ ተቆራርጠው የሚመጡልን ታሪኮች በዩቲዩብ በደንብ አድርጌ ማጠናከር ጀመርኩ። ቋንቋውን በደንብ መልመድ ጀመርኩ ማለት ነው። ያ ሲሆን ቋንቋውን ለማዳበርም ዩቲዩብ መጠቀም ጀመርኩ። ነገሮች እንዳለ በጣም እንትን ነበረና በስማርትፎን ዙሪያ በጣም ተሰቃይቻለሁ፣ አሪፍ ስልክ እስከማገኝ ድረስ ብዬ ማለት ነው። ነገር ግን በ family ባለው አካባቢ በቃ ቤተሰብ ጋር ባለው ስልክ ቀጥታ ፌስቡክ፣ ዩቲዩብ ምናምን ነበር ማየው በፊት ማለት ነው። የሆነ የሆነ ነገር እንኳን ምንድነው አንተ account ህ ይሉኝ ነበር። አረበኛ ነበር እንዳለ የሚበዛው በጣም ብዙ ማለት ነው። አረበኛ ነገር ይበዛዋል። ማወራውም comment ላይ አረበኛ በተለይ በተለይ ይሄ እንትኑ በጣም ነበር የሚከብደኝ ጽሁፉ ማለት ነው። ግን ቀስ በቀስ ግና ነገሮች እያደጉ አሪፍ አድርጌ መጻፍ ጀመርኩ ማለት ነው። እዛው ይህ ምንድነው የዲሽ ተጽዕኖ ነው። መጀመሪያ ላይ Arabic ነገሮችን ሲከታተል በኋላ ላይ ቀስ እያሉ መስፋት ጀመሩ እነዚህ ነገሮች ማለት ነው። እና በዚህ መልኩ ተዋወቅኩ። እና በተለይ ደግሞ እኔ ወደ ታሪኩ አዘነብላለሁ በጣም። አረቦች በግጥሞቻቸው ላይ የሚገልጹ ታሪኮች፣ የነሱ ፊራሳዎች፣ ጀግነታቸው በጣም ይህ በጣም ይስበኝ ነበር በፊት ማለት ነው። እና ምንድነው እኔ ማስበው የነበረው በጣም ነገሮች ተመቻችተው የሆነ የሚከተለኝ ሰው አግኝቼ ይህን የአረቦችን ነገር ተርጉሜ በምን መልኩ ነው ማመጣው የሚል ነገር ውስጤ ይፈጠር ነበር በፊት። እና ያን ነገር ለመተግበር ደግሞ ያው የተለያዩ social media አማራጮችን ቴሌግራም ምናምን መጠቀም ጀመርኩ ማለት ነው።
Social media የሚጠቀሙ በጣም ብዙ ታዳጊዎች አሉ። ያንን ደግሞ ልክ እንደ እርስዎ አሸንፈው ልጆቻቸውን ተቆጣጥረው ተጽዕኖ ማሳደር ያቃታቸው ወላጆች አሉ። ለነዛ ወላጆች ምን መልእክት ያስተላልፋሉ?
እኔ የምመክረው ለማህበረሰቡ፣ ለእስላሙም ሆነ ሌላውም ሃይማኖት ተከታይ፣ ልጅ በስርዓት ማሳደግ እንዳለበት፣ ልጁን ነገ ላይ ለሚገጥመው ህይወት ቡሉግ ሲሆን ሲደርስ፣ እስላም ቡሉግ ነው የሚለው፣ መንግስት ደግሞ 18 ዓመት ብሏል አይደለም? ህግ ያ ብሎ ማለት እንዲበስል ነው። ከዛ በኋላ ሁሉም ነገር ቢሰጧቸው ጥሩ ነው እላለሁ። አስፈላጊ ጉዳይ ካለ ደግሞ አባትም ይሁን እናትም ትሁን፣ ትልቅ ወንድምም ይሁን ትልቅ እህትም ትሁን፣ እንግዲህ እኛ ብዙ ጊዜ ሟቾች ነንና አባት ከሌለ ትልቅ ልጅ ይተካል። እስላም ያስተማረን ነገር አለ። እህትም ይመለከታታል። ያቺ ተቆጣጥራ ሚዲያ ምን አይነት social media መከተል እንዳለባቸው፣ ምን እንደሚከተሉ፣ ምን እንደሚሰሩ መቆጣጠር አለባቸው። አለዛ የምናየው በርካታ ነገር እኮ አለ። ግልጽ የሆነ ነገር አለ። የምናየው ነገር አሁን ወጣ ብንል እዚሁ በራፏ ላይ ብዙ ነገር እናያለን። ከምን የጎደለ ነው? ያ ከቤተሰብ የጎደለ ነው። የሰው እየወቀስኩ ማለት አይደለም። የሚጠቅመው ልጁ ጥሩ ሲሆንለት ሁሉም ሰው ደስ ይለዋል። ሁሉም ወላጅ ልጁን ይወዳል። ያን ግን ጥሩ እንዲሆንለት፣ ልጁ መልካም እንዲሆንለት የመጀመሪያው أول مرة ዱዓ ማድረግ ነው። ዱዓው ከአላህ ያ ረቢ ልጄን ጥሩ አድርግልኝ ከአላህ ዱዓ ማድረግ ነው። ከዛ ደግሞ ከዱዓው ቀጥሎ ምን ማድረግ አለበት? ልጁን በአዳቡ በስርዓቱ በምክሩ ነው። አንዳንድ ሰዎች ያሉ ልጆቻቸውን የሚያርቁ ይወዷቸውና ማመካከር፣ ማወያየት፣ መወያየት የሆነ ነገር መስሎ የሚታያቸው ሰዎች አሉ። ስህተት ነው እሱ። ልጁን አቅርቦ አጠገቡ ቁጭ አድርጎ አወያይቶ ምን ትፈልጋለህ፣ ምንድነው ሀሳብህ፣ ምንድነው ብሎ አወያይቶ አይ ይሄ ይጠቅምሃል፣ ይሄ አይጠቅምህም ብሎ የሚጠቅመውን ነገር መርጦ ያ ሰው በህይወቱ ብዙ ነገር አይቷልና እድሜ ትልቅ ነገር ትምህርት ቤት ነው ይባላል። ከዛ ትምህርት ቤት ያገኘውን ለልጁ ማስተላለፍ እስከ ለልጁ ብቻ ለሚወደውም ጓደኛው ልጅ ለሚወደውም ኡማ ማስተላለፉ ጠቃሚ ነው። አንድ ትምህርት ቤት ላይ የገጠመኝ የምነግርሽ፣ ትምህርት ቤት ትልቅ ትምህርት ቤት ሄጄ ስናገር ልጆች ወላጆች ስልክ እየገዙ አስቸገሩናልና ሀሳብ ሰነትን እጅን አወጣሁ። እነሱ የግዞቻችንን አበላሹብን፣ እንዳይማሩ አደረጉብን ስልክ እየገዙ የሚል አስተያየት ሰጠሁና ህዝቡ ተቀባበለው። ከዛ በጣም የአጀበኝ ነገር ስወጣ አንድ አባት፣ ትልቅ አባት ነው፣ ልጁ ቁጭ ብሏል። ሰማህ? ይኸው የተነገረውን ሰማህ? እናትህ ስልክ ግዛ ብላ አስገዛችኝ፣ ግን እንደሚጎዳ አወቅኸው? ይሄ ሁሉ ሰው ተናገረ ስለ መጉዳቱን ቤተ ያስቀምጥ ያ ልጁን ይለምናል። በጣም ነው እኔ ያየሁትና እንዲህም አለ ብዬ ወጣሁ። ስለዚህ እኚህ ነገሮች አሉ። ምንድነው እናት ልጅ ስልክ ይገዛለት፣ አባት አይገዛ እናት ይገዛትና ግድ ታስገዛለች። ግን አባት ደግሞ የሚያየው ነገር አለ፣ እናት የምታየው ነገር አለ። ይሄ ነው እንዳጠቃላይ ስልክ አስገዳጅ ከሆነ የሚየጠናውን ሚዲያ መከታተል፣ የሚውልበትን ጓደኞች መከታተል፣ ጓደኞቹን መከታተል፣ የጓደኞቹ ቤተሰቦች ማወቅ፣ በቃ ይሄ አስፈላጊ ነው። እኛ ለምሳሌ አሁን የጓደኞቻችን ቤተሰቦች family ነን። የልጆቻችን ጓደኛ ቤተሰቦች እናውቃለን። ቤተሰቦቹ ምን እንዳላቸው፣ ምን እንደሆኑ፣ ምን እንዳለ ይህን ማወቅ ግዴታ ነው። ለምዛ ጋር ትናበቢያለሽ፣ ትነጋገሪያለሽ። ዝቅ አረብ ያጣውን አንተ ልጅን ተቆጣልኝ፣ ምከርልኝ እንደማለት ሁሉ ስለሚጠቅም የልጁ ጓደኛ ልጅ ነው።
በአሁን ሰዓት ግን social media ው ላይ ያለው ስራ ከዛም ያለፈ ማህበረሰብን ከማነጽ ይልቅ እንደውም ማህበረሰብን ወደ ታች የሚጎትት እየሆነ ነው እና በዚህ ሀሳብ ዙሪያ ይስሐቅ እንደ YouTuber ምን የሚያሰጋው ነገር አለ?
በጣም ነው የምፈራው። በጣም even አይደለም intention ኣቸውን ወይም ሀሳባቸውን ለመታወቅና ለመታወቅ ብቻ አድርገው የመጡትን ይቅርና የሆነች ትንሽ እንኳን ትንሽ መልእክት ይዘን መተናል ለምንለው ለእኛ ራሱ ፈተና ነው። ያን ለምን አልኩሽ መሰለሽ፣ በአሁን ሰዓት ላይ የሆነ ከማህበረሰቡ ባህል እና ወግ ወይም ነውር ከሚባሉት ነገሮች ካላፈነገጥሽ የማይታይልሽ እስከሚመስል ድረስ የእከሌን አውረት ወይም ሌላ ባዕድ ነገር እስካላሳየሽ ድረስ እውቅና ማታገኝ እስኪመስል ድረስ፣ በተለይ በተለይ ደግሞ የኛው society የሙስሊም society ላይ በጣም የአኽላቅ ወይም የስነ ምግባር መላሸቆች ታያለሽ። Normally አይ እኔ የምሰራው ይሄን ብቻ ነው ብለሽ ስትይ system ኡ ያስወጣሻል። በጣም የሚገርመው ነገር ለምሳሌ አንዲት ሴት ተገላልጣ በሆነ ዘፈን ሙስሊም ነች እንድትባል የሆነ ሂጃብ አድርጋለች፣ ግን ደግሞ ሂጃቡን መስፈርቱን ሂጃብ አልሆነም ማለት ነው። እና ያን አርጋ በሆነ ዘፈን ስትሰራና በስነስርዓት ሂጃብ አርጋ ዳዕዋ ላድርግ ብትል አልጎሪዝሙ ራሱ እኩል ከፍ አያደርጋቸውም። በጣም promote የሚያደርገው የዛችኛዋን ነው። ምክንያቱም ይሄ ነፃነት በሚል ስም በጣም በተለይ ደግሞ underage ላይ ያሉ ከ18 በታች ያሉ ሰዎች even አንዳንዴ እንዲያውም በዚሁ አጋጣሚ የምናዘጋጃቸው ፕሮግራሞች ላይ እያካተትናቸው ያለ ርዕሶች አሉና የሚሉትን ላይ ያውቁታል እንዴ እስክንል፣ ለምሳሌ ስለ ረሱል ሰለላሁ ዐለይሂ ወሰለም ታሪክና አሳዛኝነት ሳይበሉ እንዳደሩ አጥንታቸው ይታይ እንደነበር የሚያሳይን አንድ መድህ ከፍተው አዲስ ጆሮ ጌጣቸውንና chapstick ኣቸውን ሲያስመርቁበት ስታይ እየሰማችሁ ነው ማጀቢያውን ወይስ ምንድን ነው? ምን አገናኘው ታዲያ ከእሷ ሂጃብ እና ከእሷ ዳንስ ጋር ምን አገናኘው ስለ ረሱል ሰለላሁ ዐለይሂ ወሰለም የሚወራው ነገር የሚለውና እሱ ነገር በጣም ያሳስበኛል። ሁለተኛ አልታወቀውም እንጂ ሁሉም ዘፈን አዳማጭ ሆኗል በአሁን ሰዓት ሳያስቡ። ምክንያቱም focus የሚያደርገው በተለይ በተለይ ቲክቶክ ላይ focus የምታደርጊው የሚታየው ቪዲዮ ላይ ነው። ማጀቢያውን focus አታደርጊውም እና የሚያሳዝን ታሪክ በሆነ ዘፈን ታጅቦ ነው የሚቀርብልሽ እና ዘፈን መሆኑን እስክትረሺ ድረስ even አንዳንዴ ይደነግጣለሁ። እኔ ታክሲ ውስጥ ሆኜ የሆነ የ Islamic አለባበስ የምታይበት ሱና የምታይበት ሰው እሱ እያየ ያለው መልእክቱን ነው። ከጀርባ ስታይ ግን በሆነ ሰው ዘፈን ታጅቦ ነው ያ እየታየ ያለውና እንዲህ ዘፈን እያየ ነው እንደ ሰውዬ ምናምን ትያለሽ። ሶስተኛ ነገር ደግሞ በጣም ይሄ nudity ይባላል። አማርኛውን ለመግለጽ ትንሽ ይሄ እርቃን የመሆን እንደዛ promotion ኦች በጣም ይሰራሉ። በጣም western ኡ ደግሞ አይተኛም። ባህላችንን መቀማት ነው የሚፈልጉት ታውቂያለሽ። ስለዚህ ባህል ሊቀማ የሚችሉ ነገሮችን በሙሉ ከፍሎም ቢሆን promote ያደርጋል እና ሳናስበው ደጋግመን የምናየው ነገር የእኛ ማንነት ሆኖ እንደሚገነባ አናቅም። ስለዚህ የዛን spirit ትወስጃለሽ፣ የአንቺ Islamic spirit ኡ ይሰረቃል ማለት ነው እና መፍትሄው አሁን ላይ ራሱ ምን ሊሆን እንደሚችል አላቅም። በጣም ውስብስብ ነው፣ ግን በጣም challenge ማድረግ ያለብን ይመስለኛል። በተለይ እኛ አሁን ዩቲዩብ ስንጀምር ዳዕዋ የዛኔ ብዙ አይታይም ነበር። ምክንያቱም ቀጥታ solid ንግግር ነው ምናምን እና የእናንተ ድራማ መስራት ዳዕዋውን ጎድቶታል እንባል ነበር። አሁን ደግሞ ከኛም ብሶ የኛ አስቂኝ ድራማዎች እስካለመታየት ደረጃ ድረስ፣ ለምን ሲባል ወይ የሆነ ወጣ ያለ ነገር መስራት አለብሽ ወይ ደግሞ የአንድ ወገን side ይዘሽ ሌላውን የሚሳደብ በዚህ side ደግሞ ፖለቲካው ላይ ምናምን መመሰጥ አለብሽ እና underage ኦቹ የሚያጠቃው በብዛት ወደ ይሄ weird ወይም ከወላጆችሽ ጋር ልታዩ ማትችያቸውን ቪዲዮዎች ወደ መስራቱ ነው። እና አንዳንዴ እንዲያውም እንደ ቀልድ ይነሳ ነበር። ምንድን ነው ብለህ ስትሰራ፣ ምንድን ነው የምትሰራው ተብለህ ስትጠየቅ ይሄን ነው ብለህ ማትናገረውን ነገር አትስራ የሚባለውን አባባል የአሁኖቹ እንትኖች ላይ ታያቸዋለሽ። ሙስሊም ቲክቶከሮች ናቸው ወይም ዩቲዩበሮች ናቸው። ለሆነ ነገር እንኳን ፈልገሻቸው ምንድን ነው የምትሰራው ብለሽ እስቲ ይሄ ነው ብሎ ሊያሳዩሽ የሚችሉትን ቪዲዮ አይደለም የሚሰሩት አብዛኞቹ፣ እና ትንሽ ያስደነግጣል። ይሄ ዝና የሚለው ነገር ብቻ፣ ego የሚለው ነገር ብቻ ነው ገኖ የወጣው። እኔ ልታወቅ እንጂ I don't care ስለምሰራው እስከ ማለት ድረስ ደርሷልና ትንሽ ከባድ ነው ያለው እንትን።
እሺ ጃቢር፣ በጣም ወደ ቴክኖሎጂ በቀረብክ ቁጥር የቋንቋ ክህሎትህ እየዳበረ መጣ። በነገራችን ላይ አረብኛ ቋንቋን ቤት ውስጥ የሚናገር ሰው ነበረ ከቤተሰብ ውስጥ?
ማንም ይናገር አልነበረም። ማንም ይናገር አልነበረም። እንዲያውም ምን መሰለሽ፣ ብዙ ጊዜ ቤት father ም ያው እንደዚህ እንትኖችን ኪታቦች ምናምን ለማንበብ ይሞክራል። ነገር ግን ያው ምንድን ነው በጣም ይሄን ያህል የጠለቀ ነገር አልነበረውም። እስከ ማውራት በጣም ይሄ special ነው እስከ ማውራት ደረጃ ላይ በጣም አልደረሰም። ግን የሆነ ነገር ይሞክር ነበር። ነገር ግን ይሄን ነገር ያመጣሁት እኔ በ family ሳይሆን በእንትን ነው፣ በቃ ነገሮች በማየት ነው። በቃ ፊልሞችን በማየት፣ specially Arabic ፊልሞችን ማለት ነው። እነሱ ደግሞ ከ Islamic ጋር connect አድርገው ነው የሚሰሩት። በጣም የራሳቸውም ታሪክ እንዳለ ሆኖ ከዛ ጋር connect አድርገው ይሰራሉ። እና ያ ነገር በቃ እነሱን በጣም እስከ መውደድ ድረስ ደረስኩ እኔ። በተለይ ወደ ሻም ሶሪያ አካባቢ የሚሰሩ ፊልሞች በጣም እነሱን እስከ መውደድ ድረስ ደረስኩ። ከዛ በተጨማሪ ደግሞ ቱርኮች የሚሰሩት አፍላሞችን ይተረጉሙት ነበር እነሱ በአረበኛ ማለት ነው። ሙደብለጃ አድርገው በአረበኛ ሲተረጉሙት የእነሱን እንኳን ማየት ጀመርኩ። ያ ያ ሲሆን ነው በቃ የቋንቋው ፍላጎት ውስጤ ላይ ያደረው ማለት ነው። ከዛ በተረፈ ደግሞ ከዲናችን ጋር በጣም ትልቅ ቁርኝነትም አለው አረበኛ እንደምታውቂው ማለት ነው። በዛም ቋንቋ ነው የወረደው፣ የጀነትም ቋንቋ ነው አረበኛ። ያ ያ ነገር በቃ እኔ በጣም ይስበኝ ነበር፣ ቋንቋው በራሱ ይስበኝ ነበር እና የማውራት እድል እንኳን ባገኝ በጣም ነበር ማወራው ብዬ አስብ ነበር። ያው ከዛ በኋላ family የሆነ መርከዝ ውስጥ አስገባኝ እና እንደ አጋጣሚ ሆኖ ደግሞ እዛ መርከዝ ያለው ኡስታዝ የሆነ ደስ የሚል እንትን አወጣ፣ እቅድ ነገር አወጣና ልጆች በቃ አረበኛ መልመድ አለባቸው እና ቋንቋ የሚለመድበት መንገድ ደግሞ በማውራት ነው። ስታወሪ እየሳሳትሽም እየሰበርሽም ቢሆን ነገ ታስተካክያለሽ። ግን ዛሬ ላይ ግና ቋንቋውን ወይ ቋንቋውን በደንብ የሚችለው ጎን፣ ብዙ ጊዜ እኛ ያለብን ችግር ምን መሰለሽ? ቋንቋውን ለምሳሌ እዚህ ጋር Arabic የሚችል ሰው ካለ በደንብ ከሱ ፊት ለማውራት የሆነ ይከብደናል። ምክንያቱም ከሰበረ ለሱም ጥሩ ስለማይሆንለት የሚል አመለካከት አለ። ግን ምንድነው በቃ confidence ይፈልጋል ማንኛውም ቋንቋ ማለት ነው። እና በቃ ከሱም ጎን ሆነ እየሰበርሽው እየቀጠልሽ እየተሳቀበሽም በዚህ መልኩ ስትሄጂ በቃ ነገ ታሻሽዋለሽ። ምክንያቱም ዛሬ የተሳቀብሽን ስህተት አታስተካክዪም። ዛሬ የተሳቀብሽን የሆነ ስህተት አትደግሚም ነገ። ነገ ስለማትደግሚ ቀስ እያልሽ እንደዚህ እያልሽ ያድጋልና መርከዝ ስንገባ በዚህ መልኩ ነበር አውሩ ያለው ማውራት። ከዛ በኋላ ያሉ ኡስታዞች አረበኛ ስለማያወሩ፣ አረበኛ ብቻ ስለሚያወሩ እኛ በጣም ይከብደን ነበር ማውራት። እና በቃ ነገሮችን መግለጽ የምንፈልገው ነገር አንገልጸውም ነበር፣ ይቅርብን እንል ነበር በጣም ማለት ነው። የሆነ ነገር ፈልገን ይደብረን ነበር። ግዴታ በአረበኛ ነው መግለጽ ያለብን። ከዛ ይህን ሲገባ ኡስታዙ ምን አደረገ መጨረሻ ላይ? በቃ እንደፈለጋችሁ እየሰባበራችሁትም ምን እያደረጋችሁትም በደንብ አድርጋችሁ ተማሩትና በደንብ አድርጋችሁ አውሩበታል። ከዛ እኔ መጀመሪያም እንደነገርኩሽ ቤት ላይ ማየም ስለነበር ያን ነገር ማውጣት ጀመርኩ። ቀስ እያልኩ እያወጣሁ ምናምን በደንብ አድርጌ ከልጆቹ ጋር መግባባት ጀመርኩ ማለት ነው።
በእርሶና በልጁ መካከል የነበረው መግባባት ምን ያህል መጠን ነበረ? በምን አሳመኑት ልጆት?
እንግዲህ እኔ ያሳመንኩት እንግዲህ አንድም የጠቀመኝ መምህር መሆን ይመስለኛል። የጠቀመኝ ምንድን ነው፣ በተቻለ መጠን እኔ ከምረዳው ይልቅ በራሱ ጥረት ነገሮችን እንዲያደርግ እፈልጋለሁ እና በራሱ ጥረት ሲያደርግ ግን እኔ ምንድን ነው የሚጠቅሙትን ነገሮች ማለት advantage እና disadvantage ኦቹን እናስቀምጥለታለን በኔ እንትን በኩል ማለት ነው። ስለዚህ ይሄኛው ይሄኛው ለአንተ የሚጠቅምህ ነገር ነው፣ ይሄኛው ይሄኛው ደግሞ አንተን የሚጎዳ ነው። ትደርስበታለህ፣ ታደርጋለህ። ግን ይሄ የሚሆነው በራስህ ሁሉ ነገር መወሰን ስትችል ነው። በእኛ ጊዜ ግን አሁን ባለው እኛ ስር እስካለ ድረስ ደግሞ ሊያደርግ የሚገባቸውን ነገሮች በቃ clearly እናስቀምጥለታለን ማለት ነው። እና ያቺን ነገር ነው እኛ በተቻለ መጠን consistency እንዲኖረን አድርገን ማለት በተከታታይነት፣ ለምሳሌ ዛሬ ሰጥቼው ነገ መከለክለው፣ ዛሬ ሰጥቼው ነገ መከለክለው እንደሱ ሳይሆን የሚያስፈልግበት ጊዜ ላይ እንሰጠዋለን።
ከዛ በኋላ ደግሞ እሱንም ደግሞ ሲያደርግ ደግሞ እኛ ተቆጣጥረን ነው መሆን መቻል እንዳለበት ይሄንን ለማስገንዘብ ያህል ነው። እና ከዛ በኋላ ያው እንግዲህ መምህርነቴም የጠቀመኝ አንዱ advantage ይሄ ይመስለኛል። ነገሮችን ያው ተነጋግረን ይሄ ላንተ ይጠቅማል፣ ይሄ ላንተ አይጠቅምም በሚል መንገድ ነው የሚሆነው እና መምህር መሆኔ መሰለኝ የጠቀመኝ።
ይስሐቅ መስራት የሚፈልገውን ነገር ዛሬ ላይ ሰርቶ መጥቷል። አሁን ግን ያለው generation ጊዜውን በአግባቡ አይጠቀምም፣ ትምህርቱን በአግባቡ እየተማረ አይደለም። እነዚህ ታዳጊዎች ላይ የሚፈጥረው ተጽዕኖ ምንድን ነው ብለህ ታስባለህ? እንደ ራስህ ምልከታ።
እነዚህን ሰዎች ብቻ መውቀስ አልፈልግም። የሁላችንም ጥፋት ነው። ምክንያቱም ብዙ ጊዜ ኃላፊነቶችን በመጠቋቆም ብቻ የሚሰራቸው ታተው አየር ላይ ይቀመጣሉ። አባቶቻችንም ላይ፣ ወጣቶቹም ላይ፣ ትንንሾቹም ላይ የምታዩ ይሄንን ነው። ለአንድ ልጅ መበላሸት በዙሪያ ያሉ አምስት አቅጣጫዎች መታየት አለባቸው። ወላጆቹ፣ የእሷ ወላጆች ምንድን ነው ለእሷ እየሰጧት ያሉት ትኩረት? ጓደኞቿ ናቸው ወይስ እንደ ድሮ የሆነ ተቆጪና የሚፈራ ራሳቸውን የሆነ ስዕል ውስጥ አስቀምጠው ነው ያሉት? ምክንያቱም generation ኑ ተቀይሯል። በዚህ ሰዓት ልጅሽን እንዲፈራሽና እንዲሸሽሽ የምታደርጊበት ጊዜ ላይ አይደለሽም። ምክንያቱም ያ ሲሆን የሚጠልፈው ብዙ ነው። ስለዚህ ብዙ ጊዜ በወላጅና ልጅ መሀል ጓደኛማቾች የመሆን gap ኡ በጣም ጠቧል እና ልጅና ወላጅ እስከ መተጣጣት ደረጃ ድረስ ደርሰዋል። ካበላኋት፣ ካበላሁት፣ ካለበስኩት፣ የሚሰግድ ከሆነ፣ የቀራ ከሆነ ከዚህ በኋላ ምን አገባኝ የሚሉ ወላጆች አሉ። ይሄ ኃላፊነት መጉደል ነው እና ራሳችንን ብንጠይቅ አንድ እንደ ወላጅ። ሁለተኛ ነገር ጓደኛው ማን ነው ያ ሰው? ምክንያቱም አንቺ የፈለግሽውን ያህል ጥሩ ብትሆኚ በሽታ ነው እንጂ የሚጋባው ጤንነት አይደለም። ስለዚህ አብሮሽ የሚውሉትን ሰዎች ባህሪ ለመውረስ ትንሽ ጊዜ አብረሻቸው መዋል በቂ ነው። የእነሱን spirit አንቺ ላይ ያጋባሉ። ሶስተኛ ምን ላይ ነው የምትውለው? በአሁኑ ሰዓት ላይ ስልክ ራሱ ሌላኛው ጓደኛ ሚስጥረኛ ስለሆነ ስልኳ ላይ ወይም ስልኩ ላይ ምንድን ነው ያለው የሚለውን የሆነ ነገር ይሄ ነገር ሀራም ነው አታርገው ስለተባለ ብቻ አንድ ሰው እንዲያውም የበለጠ ለማድረግ ነው የሚጓጓው። ለምን ጎጂ እንደሆነ እሱን እየወቀስን በማይመስል መልኩ ግን እያንዳንዱ መጥፎ ነገሮች ማሳወቅና ማስረዳት ከቻልን፣ ኃላፊነት እንዲሰማው ካረግን፣ ከልጅነቱ ጀምሮ ልጅ ነህ እያሉ ሳይሆን አንተ ኃላፊነት አለብህ እያሉ እነዚህ አይነት ነገሮች የምናሳውቀው ከሆነ የመስተካከል እድሉ በጣም ሰፊ ነው። ሌላው ደግሞ ትምህርት ቤቱ ላይ ምንድን ነው የሚያስተምሩት? በአሁኑ ሰዓት ላይ ትምህርት ቤቶች በጣም ያስቃል የምታያቸው ነገሮች። Tiger ምንድን ነው ሲባል አንበሳ የሚል ትውልድ እየተፈጠረ ያለበት ሁኔታ ላይ ትምህርት ቤቶቹ የወር ደሞዝ ማስከፈል ላይ እንጂ ተማሪ መገንባት ላይ አይደለም curriculum ኣቸው focus ያደርጋሉ። ስለዚህ የሚፈበርኩት የመከነ ትውልድ ነው ማለት ነው። ስለዚህ እነሱም ተጠያቂነታቸው መውሰድ አለባቸው። የመጨረሻው መስጊድ ነው ወይም የሃይማኖታዊ ተቋማት ማለት ነው። ስለዚህ እኔ የሚመለከተኝ መስጂድ ነው ማለት ነው። መስጂዶቻችን የ spiritual center የመሆን እንትናቸው ከጠፋ ቆይቷል። መስጂድ ወይ side ይዞ የመጣያ ቦታ ነው አሁን ላይ፣ ወይ ደግሞ የሆነ ባለቤትነትን ለማረጋገጥ የሚደረግ የይዞታ የደም መሬት ነገር ሆኗል። ወይ ደግሞ ለፖለቲካ አጀንዳ ማስፈጸሚያ ከሆነ በጣም ሰንብቷል እንጂ spirituality በአሁኑ ሰዓት አንድ ሰው መስጂድ ገብቶ ራሱን ስክን አድርጎ ቁርአን እየቀራ ማየት ብርቅ ነው በዚህ ሰዓት። ስለዚህ እነዚህ የአካባቢሽ ላይ ያሉት ነገሮች ካልተስተካከሉ ይሄ ብቻ ነው ብለሽ እያጠብሽ መልሰሽ ጭቃ ውስጥ ነው የምጥዩ። ስለዚህ መፍትሄው ብዬ ማስበው በግሌ ተጽዕኗቸው የጋራ ስለሆነ ማለት ነው ሚዲያ የመጀመሪያውን ኃላፊነት መውሰድ አለበት ብዬ አስባለሁ እና እነዚህ ነገሮች ነቅሶ በማሳየት ማለት ነው። ስለዚህ step by step በሆነ ያህል ዓመት የሆኑ ሰዎችን ታድኛለሽ። ይሄ የእኛ ሰበብ ነው። ተውፊቅ ደግሞ ከአላህ ነው የሚመጣው። ስለዚህ አላህ የልቡን አይቶ እንግዲህ ሰውን ያስተካክላል ማለት ነው።
ብዙ የህይወት እሴቶቻችን ከሞባይል ስልኮቻችን ጋር እየተሰፉ ነው። ብዙዎች ታዳጊዎች የ social media አጠቃቀም ስርዓታቸው ሊታይ ይገባል። እኛ ታዳጊዎች በ social media አገልግሎት በጣም በተሳብን ቁጥር ለስነ ልቦና አደጋ መጋለጣችን እንዲሁም ደግሞ ከትምህርታችን ከተለያዩ የህይወት እንቅስቃሴዎቻችን መዘናጋታችን ግልጽ ነው፣ የማይካድ ነገር ነው።
ወላጆች ልጆቻቸውን በ social media ላይ ያላቸውን ህልውና እንዲቃኝ መስራትም ይኖርባቸዋል። ይህንን ምን ያህል ወላጆች እንደሚፈጽሙት ጥያቄ ምልክት ውስጥ እናስቀምጠውና ይበልጥ አስፈሪው ጉዳይ ግን እኛ ታዳጊዎች በ social media ላይ የምናገኛቸውን እኩይ ይዘቶች ለሌሎች እኩይ ልማዶች መዳረጋችን ነው። እኛ ታዳጊዎች ከሞባይል ስልካችን ጋር የጠበቀ ጓደኝነት መፍጠርና ይህንን ልማድ በየጊዜው እያዳበርን መምጣታችን ከባድ ማህበራዊና የስነ ልቦናዊ አደጋ ይዞ መምጣቱ አይቀርም። ወላጆች የልጆቻቸውን የሞባይል ስልኮች በተደጋጋሚ በማየትና የአገልግሎት ስርዓቱን በመገደብና በመቆጣጠር ልጆቻቸውን ከዚህ የከፋ ሀቅ መታደግ መቻል ይኖርባቸዋል። ታዲያ ከ8 እስከ 18 እድሜ ላይ ያሉ ታዳጊዎች ለኢንተርኔት አገልግሎት የሚረዱ መገልገያዎችን ለማግኘት በሌላ የእድሜ ክልል ካሉ ሰዎች በላይ እጥረት እንደሚገጥማቸው የሚያትተው የፓይፐር ሳንድለር የዳሰሳ ጥናት ዝቅ ባለ የኑሮ ደረጃ ላይ የሚገኙ ታዳጊዎች በየቤታቸው ውስጥ ኮምፒውተር የማግኘት እድላቸው 60% እንደሆነ ይገልጻል። ይህም ሆኖ ቁጥሩ በአማካይ ከፍ ማለቱ አልቀረም። በመካከለኛና ከፍ ባለ የኑሮ ደረጃ ላይ በሚገኙት ውስጥ ደግሞ ይሄ ቁጥር 89ና 94% በቤት ውስጥ ኮምፒውተር የማግኘት እድል ይኖራል። ጥናቱ መመዘኛዎቹን በቀለም መደብ፣ በዘር፣ በኑሮ ደረጃና በሌሎች መስፈሪያዎች የሚዳስስ ሲሆን በብዛት በታዳጊዎች የሚዘወተሩት የማህበራዊ ሚዲያ መስኮችንም ይቃኛል። ለዚህም ስናፕቻት፣ ቲክቶክ እና ኢንስታግራም ከፊት ለፊት ይጠራሉ። ሶስቱ የማህበራዊ መገናኛዎች በታዳጊዎች እጅግ የሚዘወተሩ ሲሆኑ ስናፕቻት 35%፣ ቲክቶክ 30%፣ ኢንስታግራም ደግሞ 22% ነው። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ሀሳብ አስተያየታችሁን 9282 ላይ K18ን እያስቀደማችሁ አስቀምጡልን። ሳትርቁ ጠብቁን። ተመልሰን እንገናኛለን።
አብዛኛውን ጊዜ ታዳጊዎችን ስንጠይቅ የምንዝናናበት ነገር የለም፣ መረጃ የምናገኝበት ነገር የለም፣ ጊዜያችንን የምናሳልፍበት ነገር የለም። ስለዚህ ይሄ social media ወይ ደግሞ ይሄ ስልክ የኛ ጓደኛ ነው፣ የኛ ቤተሰብ ነው፣ የኛ ጊዜ ማሳለፊያችን ነው፣ በምን እናሳልፍ ብለው ይጠይቃሉ ብዙ ጊዜ።
ሰዓቱ በቅቷቸው ነው የሚዝናኑት። እኔ አንቺን ልጠይቅሽ እንግዲህ ወይ ወልደሽ ልጅ ሊኖርሽ ይችላል፣ ወይ ሊኖርሽ ይችላል፣ ወይ የጓደኛ ሊኖር ይችላል። ሰዓቱ ይበቃቸዋል? የሚዝናኑበት ሰዓት ምን ጊዜ ነው የሚዝናኑበት? እንደው እውነቱን ካወራን አልሐቁ ሙረዱና የሚለው ኪታባችን ሰዓት ይበቃቸዋል? አንዳንድ ልጆች እኮ ምናልባት በሰርቪስ የሚማሩ ልጆች አሉ፣ በእግራቸው ሄደው የሚማሩ ልጆች አሉ፣ በግል መኪና ሄደው የሚማሩ ልጆች አሉ። ቤት መጥተው እኮ ዩኒፎርማቸውን ቀይረው መቅሰስ በልተው ወደ ቁርአንና ወደ ሐዲስ ሂደው ከዛ ተመልሰው ስፖርት ያላቸው ልጆች አሉ፣ ስፖርት የሚሰሩ ልጆች አሉ። ከዛ ደግሞ ጥናታቸው መቼ ነው የሚበቃቸው? መስሪያ መቼ ነው የሚዝናኑት? ከዛ በኋላ ከኢሻ በኋላ የሚያጠኑ አሉ፣ ከኢሻ በፊት የሚያጠኑ አሉ፣ ከሱብሂ በኋላ የሚያጠኑ አሉ፣ ከሱብሂ በፊት የሚያጠኑ አሉ። ልጆች እንደ ቤተሰቡ እንደ family ው። ስለዚህ ይሄ ነገር መቼ ነው የሚበቃቸው ሰዓት መቼ? ይሄማ እሱማ እኮ ሰዓት ቀድሞ ለኢስላም አይበቃው። እቺን ስልጣን አልሐምዱሊላህ በን ካላበቃቃናት ሁሉም ሰዓት time አላት። ሁሉም ብንሰራባት አልሰራንበትም እንጂ ከሰራንበት በጣም ሰዓት የለንም፣ ትንሽ ናት ሰዓታችን ራሱ እና ይሄ ነው ያለው ሰዓት። ስለዚህ እንደኔ በይ አልስማማም፣ ካለመስማማትም አልቀበልም። እና መቼ ሰዓት አለ አሉ ቤታችን እያየን ነው። እንደውም እናቶች አሁን ልጆቹ 9 ሰዓት ተኩል ቤት የሚገቡ ከሆነ 10 ሰዓት የሚገቡ ከሆነ መክሰሳቸውን አቅርበው የሚጠብቁ ልጆች አሉ፣ እናቶች አሉ። ቶሎ መጥተው ቶሎ ቀይሪ፣ ቶሎ ልበሺ፣ ቶሎ ብይ፣ ቶሎ ሂጂ፣ ቶሎ ታጠቢ የሚሉ ልጆች አሉ። እንደዚህም እያደረግን ነው። ውጤቱ በኋላ ነው የሚታወቀው። ሰዓት መዝናኛ የለኝም የሚል ልጅ ደግሞ 11ኛ ክፍል ላይ፣ 12ኛ ክፍል ላይ ዩኒቨርሲቲ ሄዶ ሲዝናና ሜዳ ላይ እያየ ነው ያለን። ውጤቱ ይሄ ነው መልሱ። ሰዓት የለኝም፣ አይበቃኝም፣ በስልክ መዝናናት የለኝም ብሎ ያለ ልጅ ደግሞ ከዩኒቨርሲቲ ተመርቆ ሲመጣ ስራው አየሽ፣ ሰዓት አልነበረውማ። አሁን ሰዓትን ደግሞ ስራ እየሰራበት ይሄ ነው ያለው ታሪክ። ስለዚህ ይሄንን ሰዓት የለውም፣ አይበቃም።
የመጀመሪያ ጊዜ ስማርትፎንን ወይ ደግሞ የእጅ ሞባይል ስልክን ማን ጋ አየኸው?
ስማርትፎን መጀመሪያ ያየሁት አባቴ ጋር ነው። መጀመሪያ ያየሁት እሱ ጋር ነው። ያው ብላክቤሪ አይነት ስልክ መሰለኝ የያዘውና በጣም ደስ ይል ነበር። ግማሽ button ነው touch ም አለው አይነት ነገርና በጣም ደስ ይል ነበር። ያው game ኦች ምናምን እንጫወትበት ነበር በዛ ስልክ እና ደስ ይል ነበር በጣም ሁኔታው እንዳለና በቃ ትልቁ እቅዴ በልጅነቴ ስልክ መያዝ ነበር። ምንድነው ምኞት ሲባል ስልክ መያዝ ነበር። ትልቅ ነገር አድርጌ ስለሚይዘው ማለት ነው። እሱ ለሰከንድ ወይ ለደቂቃዎች የሚሰጠን ሰዓት እንኳን በጣም ነበር ደስ የሚለን። መቼ ነው መጡ ስልክ የሚሰጠን የሚል ነገር ነበር የምናስበውና ስልክ በቃ ከያዝኩ ለእኔ ትልቅ ነገር ነው ብዬ ማስበው እና ቀስ በቀስ ያው እኔም ያዝኩ።
አሁን ከልጆት እንውጣና እርስዎ በሚያስተምሩበት ተቋሞች ወይ ደግሞ በሚታዘቡት ሁኔታ በአሁኑ ጊዜ ያሉ ታዳጊዎች የ social media አጠቃቀማቸውን እንዴት ያዩታል?
ምንድነው ልጆቹ social media ን እንዲጠቀሙ አይበረታታም በ education፣ ምክንያቱም ጊዜያቸውን በጣም ይወስድባቸዋል። ክፉን ደጉን ገና የመለየት የአእምሯቸው ደረጃ ገና ነው። ስለዚህ ያንን ነገር ምንድነው ልጆቹ ይሄ ነገሮችን የሚያዩበትን መንገድ እይታቸውን ከፍ ለማድረግ መሞከር ነው የተሻለ የሚሆነው እንጂ አሁን ለምሳሌ ነው ክልክል ነው። ምክንያቱም እኛ በክልክል ውስጥ በአጥር ውስጥ አድገን ነው ይኸው አሁን ያለንበት ደረጃ የተቀመጥነውና social media ው ምንድን ነው መደረግ ያለበት? ሙሉ ለሙሉ መከልከል አለበት አይደለም፣ ግን ለሚፈልጉት ዓላማ ተጠቅመው እንዲመልሱ ልጆችን ማድረግና ማለማመድ፣ coach ማድረግ የኛ ፋንታም ስለሆነ ወይም ደግሞ ማለማመድም ግዴታችንም ነው። የምር ለነሱ የምናስብ ከሆነ፣ የምር ለነሱ የምንጨነቅ ከሆነ፣ እኛንን እዚህ ጋር guided በተደረገ መንገድ ልጆቹ እንዲጠቀሙ ካደረገ ልጆቹ እኛ ያልናቸውን ነው የሚሰሙት። ስለዚህ እኛ ጋ ነው ያለው ትልቁ ነገር፣ ጥቅሙን በደንብ ማስረዳት፣ ጉዳቱንም በደንብ ማስረዳት። ከዛ በኋላ ያለው ነገር ደግሞ ምንድን ነው የሚሆነው? ልጆች በተቻለ መጠን ጊዜያቸውን በማንበብ ማሳለፍ እንዳለባቸው ማለማመድና መንገር ነው እና ማለማመድ መንገር ደግሞ የቤተሰብ ኃላፊነትም ጭምር ስለሆነ ማለት ነው።
Social media ቢቆም ብለህ አስበህ ታውቃለህ?
አዎ፣ አስባለሁ። አንዳንዴ በተለይ እኔ አሁን አንዳንዴ even ከ social media አልፎ ምን እንደምመኝ ታውቂያለሽ? ይስሐቅ የሚባል ሰው ባይታወቅ ብዬ እመኛለሁ። አንዳንዴ ጭራሽ ሰው ባያቀኝ። ምክንያቱም እያንዳንዱ ነገሮች አንቺ ላይ የሆነ good ነገር ብቻ ሳይሆን bad responsibility ማሸክመዎች ነው የሚሄዱት። ጥሩ ነገራቸው ብዙ ነው። By the way social media ም የራሱ የሆነ ጥሩ ጎኖቹ አንጻራዊ ናቸው። ለእኔ ለምሳሌ ጥሩ ጎኑ ይበልጥብኛል። ግን እኔም ብቻ አይደለም ማሰብ ያለብኝ፣ እንደ society ምን እየሆንን ነው ብለሽ ስታስቢ ይሄ strata የሚባል ነገር አለ፣ ማህበረሰባዊ hierarchy። ለምሳሌ እኔ አሁን አንድ አሊምና አንድ ራሴን ሳነጻጽር በ follower ላነጻጽር እችላለሁ። ከኡስታዙ በላይ እኔ follower ካለኝ እሱን አላዳምጠውም። ለምን አዳምጠዋለሁ? የቀራው ምን ያለው የለፋው ነገር ሁሉ ለእኔ ከንቱ ነው። Ego በጣም የበዛው social media ላይ ነው። ነውራችን እንዳለ ተጋለጠ። የሆኑ አሰቃቂ ነገሮች ይለቀቁበታል። ቶሎ ጭንቀት እንትን የማድረግ ነገር አለው። Life ሽን ደግሞ ለምሳሌ የግድ ሀብታም ለመባል ስታንዳርድ ወጥቶለታል አሁን። ስለዚህ አንቺ ጠዋት በጤንነት ወጥተሽ ተደስተሽ በህይወትሽ ላይ content ሆነሽ ማታ ቤትሽ ገባሽ ማለት ሀብታም ነሽ ማለት አይደለም ብለዋል አሁን ላይ። ይሄ ደግሞ ትልቅ ይሄ dilemma ወይም ቀውስ ይፈጥራል። ስለዚህ የግድ እከሌን ለመምሰል ብለሽ የሌለሽን life ትጋጋጫለሽ ማለት ነው። እና ድሮ እንዲህ አልነበርም። ድሮ ለምሳሌ ኪሴ ውስጥ ለቤተሰብ የማደርገው ነገር ካለ በአባቴም በእናቴም ስለማየው ማለት ነው። ሀብት ብለው measure የሚያደርጉበት ነገር ሰውን ነው። Plus ከገንዘብ ደግሞ የሆነ ነገር ከያዙና በቂ ነገር ካላቸው አልሐምዱሊላህ እያሉ ነው የሚኖሩት። አሁን ሙስሊሙ እንደዚህ አይደለም። Even ዳዕዋ ላድርግ ብለሽ ራሱ የሆነ ካልዘነጥሽ ዳዕዋ ማድረግ የማይቻል እስኪመስል ድረስ በቃ ይሄ ቀውስ ፈጥሮብናልና አላመንም እንጂ ሁላችንም mental disorder አለብን።
ይህን የፈጠረው ደግሞ social media ነው። እና እነዚህ ሳስብ አንዳንዴ ባይኖርስ እላለሁ፣ እንገላገል ነበር ባይኖር ማለት ነው። ያው positive ነገሩንም በዚሁ እንትን አላልኩም፣ 100% አላልኩም፣ ግን እነዚህ አይነት ክስተቶች ሲመጡ ያኛው ያመዘንብሻል።
እንደ መምህርነቶ ትምህርት ቤቶች ላይ ከትምህርት ቤትም ውጪ ያሉ ታዳጊዎችን ከ8 እስከ 18 ዓመት እድሜ ያሉ ልጆችን ሲያዩ የሚታዘቡት ነገር አለ? አብዛኛውን ጊዜ social media ላይ ቁጭ ብለው ማጥፋታቸው፣ በ social media የሚለቀቁት መልእክቶች ቲክቶክ ላይ አለ፣ ፌስቡክ ላይ አለ። ልጆቹ አሁን ላይ ባለ እድሜያቸው እነሱ ራሳቸው እዛ ፕሮግራም ውስጥ ራሳቸውን ከተው የሚያስተላልፏቸው መልእክቶች አሉና እርስዎ መምህር ኖት፣ ምንድን ነው የሚታዘቡት?
እኔ አሁን የምታዘበው ነገር ለምሳሌ ዲኤስቲቪን አይተሽ ከሆነ ምናልባት የዲኤስቲቪ ፕሮግራሞች አሉ፣ የአረብ ቻናሎችም አሉ። እድሜ ይከለክላሉ። PG parent guide የሚፈልጉ አሉ። 18 እንደዚህ እድሜ በእድሜ ገደብ ነው ሁሉ ነገር። የእኛ ሀገር ደግሞ እንግዲህ ይህንን ሁላ እዛ እንትን ውስጥ ገብተን አልገባንም ገና ዜሮ፣ በጣም ዜሮ ዜሮ level ላይ ነው። የኛ አሁን ለምሳሌ የሚተላለፉ ድራማዎች፣ የሚተላለፉ እንትኖች በልጆች guided የተደረገ ለልጆች ተብሎ የተቀመጠ ምንም ነገር የለም። እና በጣም እንደውም ልጆች ላይ በጣም መሰራት ያለበትና መለወጥ ያለበት እዛ ጋር ይመስለኛል። ለምሳሌ ለልጆች ፕሮግራም ከተባለ teen ኦች የሚያዩት አለ፣ ከ teen በታች ደግሞ የሚያዩት አለ። እንትኑ የተለያዩ ነው። Category ው ራሱ በጣም የተለያየ ነው። እኛ ሀገር ግን እንደሱ አይነት ነገር የለም እና እንደሱ ቢደረግና በተለይ እነዚህ ሚዲያዎች ላይ ምኖች ላይ ቢሰራ የተሻለ ነው ብዬ ገምታለሁ።
በስንት ዓመትህ ስልክ ያዝክ?
በስንት ዓመት ያዝክ? በነገራችን ላይ ስልክ ጋር በጣም ግንኙነት አለኝ። እንዳልኩሽ የ family ዎችን ስልክ በጣም ነበር የምጠቀመው፣ ሁኔታዎችን እጠቀማለሁ። ግን እንደ በግል ግን ስልክ ያዝኩት 12 ዓመቴ ላይ፣ 11 ዓመቴ ላይ ምናምን አካባቢ ያዝኩት።
Social media ው ጋርስ እንዴት ተተዋወቅክ?
Social media ው ጋር የተዋወቅኩት ያው በቴሌግራም ነው። ሌላ ብዙ ነገሮችን አላውቃቸውም ነበር። ፌስቡክን አላውቀውም፣ ዩቱብ ነበር ማውቀው በደንብ። ዩቱብም ብዙ ጊዜ ተቆራርጠን ነበር። ግን ቴሌግራም ግን በመሰላቸው ያወቅኩት ከሰዎች ጋር በምታወራበት በቃ chat ም ስለሚሆን ከብዙ ሰው ጋር የምትገናኝበትን መንገድ፣ ጓደኞች፣ የትምህርት ቤት የመድረሳ ጓደኞች ጋር ምናምን የምትገናኝበት መንገድ ነው ቴሌግራም እና በዛ ምክንያት ነው ያወቅኩት social media። ከዛ በኋላ channel create አረኩኝ። Channel create ካረኩ በኋላ ቴሌግራም ላይ በጣም ብዙ ሰዎች እንደጠበቅኩት ሊመጡ አልቻሉም። በጣም ፈታኝ ነበር። የመጀመሪያው አካባቢ በጣም ይፈትን ነበር። ብዙ ሰው አልነበረም። ለማበረታታት ቤተሰብ join ይልሃል በሶስት በአራት account ምናምን፣ ግን ብዙም አልነበረም። 100 ምናምን ነበር ሰው member የነበረው። ግን ያም ሆኖ ግን ብዙ ሰው እንዳለ አድርጌ ነበር ምጽፈው እና ያሉትም ሰዎችም እየወጡ እንትን ሲሉ ያው መጨረሻ ላይ ምን አይነት ሀሳብ አመጣሁኝ? ጥያቄና መልስ ማወዳደር የሚል ሀሳብ አመጣሁኝ። ጥያቄ መጻፍና ማወዳደር። ከዛ በዛ መንገድ በጣም ሰው መምጣት ጀመረ እና እኔም በጣም ያው ደስተኛ ሆኜ መስራት ጀመርኩኝ። ብዙ ነገሮችን መስራት ጀመርኩኝ። በዛ ላይ ብዙ ነገሮች ማበረታታት ጀመሩ። እኔን ወደ ሺዎች ሄዱ ቴሌግራሞች እንትኖች በጣም ማበረታታት ጀመሩ። እዛ ላይ በጣም አደግኩኝ። እንዲሁም ደግሞ ጥያቄና መልሶች ላይም ጃኢዛዎችን ሽልማቶችን ማዘጋጀት ጀመርኩኝ። ብዙ የሚያበረታቱ አጎቶች ምናምን ስላሉ ያው እነዚህ ላይ ማበረታታት ይሄ ሜጋባይት በመሸለም ሊሆን ይችላል፣ የተለያዩ ነገሮች በመሸለም ሊሆን ይችላል። እነዚህ ነገሮች ላይ ቀጠልኩ፣ ገፋሁበት ማለት ነው። Social media በዚህ መልኩ ነው በደንብ ተዋውቄ ጥልቅ የገባሁበት ማለት ነው። በዋነኝነት ቴሌግራም ላይ።
አንተ በመልካም ጎኑ ነው social media ን የተተዋወቅከው። አንተ በምትጠቀምበት ጊዜ ግን የ social media ተጽዕኖ ነበረ አንተ ላይ እና ይህንን ሀሳብ እንድታወጣው የምትሰማቸውን Islamic ታሪኮች እንድታነሳቸው ያደረገ መንገዱ ምንድን ነው?
Islamic ታሪኮች እንዳነሳና በተለይ ሰው ላይ ታሪኮች ተጽዕኖ እንዲፈጥሩ የመፈለግ ሂደት ምንድነው? ውስጤ ላይ የሚያነሳው ነገር ምንድነው? ብዙዎቻችን ታሪክ ላይ ያለን ግንዛቤ በጣም ትንሽ ነው። በጣም ብዙዎቻችን ማለት ነው ምንም ታሪክ ያለን አይመስለንም። ስለሌላው በተለይ እዚህ ዓለማችን ላይ ያለው ነገር ፈላስፋዎች የእነሱን ታሪክ ማድነቅ የእነሱን ነገር መውደድ በጣም ብዙዎቻችን ይስበናል ያ ነገር። ነገር ግን ኢስላም ሰፊ ነው። በጣም ብዙ ዑለማዎች አሉት፣ አህሉል መጋዚ አሉት፣ አህሉ ሲየር አሉት። በጣም ብዙ በብዙ ነገር ካሰብነው ማለት ነው። ፍልስፍናውንም ካሰብነው በጣም ብዙ ነገሮች አሉት በፍልስፍናም በኩል ማለት ነው።
እነ መሐመድ አልገዛሊ ያሉ በጣም ብዙ አሉ። ታሪካቸው በጣም የሚስቡ እና ያን ታሪክ እኔ በጣም ስሰማቸው መሰጥ ነበር እና ቤት ላይ ያን ታሪክ ይነግራቸው ነበር። ተሰብስበው ባሉበት ይሄን ታውቃላችሁ፣ እንደዚህ የሚል ጦርነት በዚህ ጊዜ ተገናኝቶ በዚህ ሀሩን ረሺድ ምናምን ብዬ ስነግራቸው እነሱ ያላቸው ግንዛቤ ትንሽ ነበር፣ ብዙም ነገሩን አያውቁትም ነበር። እና ሰው በቃ ሰው እንዴት ምንም ትንሽ ነገር እንኳን አይሰማም ብዬ አስብ ነበር። ትንሽ ነገር እንኳን አያውቅም እና በዚህ መልኩ ሰውን ባሳስብ ብዬ አሰብኩና ምንድነው ታሪክ ደግሞ በጣም ተጽዕኖ ይፈጥራል። በነገራችን ላይ ሁሉም ሰው የሆነ ታሪክ ሲሰማ መሆን የሚፈልገው አካል አለ እዛ ታሪክ ላይ ማለት ነው። እኔ እንትና መሆን እፈልጋለሁ ይላል። ታሪኮችን መስማት ያደገ ልጅ ብዙ ጊዜ ራሱ ታሪክ ፈጣሪ ነው ሊሆን የሚችለው ወደፊት ማለት ነው። በጂሃዲስት በኩል ደግሞ የእነሱን በቃ የነ ካሊድ ነው መሆን የሚፈልገው ማንኛውም ሰው ማለት ነው፣ የነ ሚቅዳድ። ይህ ምንድነው በቃ ነገ በቃ የፈጠረበት ተጽዕኖ ነው ታሪኮች በራሱ። ነገር ግን እኛ ላይ ታሪክ እውቀቱ ማነሱ በተለይ ምንም አይነት እንቅስቃሴና ለዲናችን ምንም አይነት ሐረካ እንዳናረግ ነው የሚያደርገው ብዬ ነው ማምነው። ለዛ ስለሆነ እነዚህ ነገሮች በእነዚህ በታሪኮች ትምህርቶች መልቀቅ በጣም አሪፍ ነገር ነው ብዬ አሰብኩ ማለት ነው ለራሴ።
Social media ቢጠፋ ይስሐቅ ምን ይሆናል?
ምንም አልሆንም። ለምን መሰለሽ፣ በተለይ በተለይ ከቅርብ ጊዜ ወዲህ የትኛውም circle ውስጥ ወይም የትኛውም ተጽዕኖ ውስጥ ላለመግባት ራሴ ላይ እየሰራው ነው ያለሁት እና አንድ point ረስተናል። ለምሳሌ እኔ የምተዳደረው በ social media ነው፣ ግን እንደ ኢስላም እና ኢስላምን ወክዬ ከመጣው የኔን ድክመት ሳይሆን የኢስላም ሙሉነት ስለሆነ ማስተላለፍ ያለብኝ وفي السماء رزقكم ነው። ርዝቃችን ከአላህ ነው። ስለዚህ social media ከሌለ ሌላ ስራ ደግሞ ትሰሪያለሽ። ተጽዕኖ መፍጠር የግድ social media ካልሆነ በአካል ተጽዕኖ የምትፈጥሪበትን መንገድ ደግሞ ታስቢያለሽ እና ምንም አልሆንም ብዬ ነው አስበው እኔ።
በትምህርት ዓለም ውስጥ ያጋጠሙት ነገር አለ በዚህ ጉዳይ ተያያዥ የሆነ?
እንደ joke ነገር ነው። ምንድነው፣ ስማርትፎን አላቸው ልጆቹ። አባትየው ከውጭ ይመጣል እና ሁሉም እዛ ስማርትፎን ላይ ተጥደው ነው ቁጭ ብለዋል። እና እንዴት ናችሁ ልጆች፣ ሰላም ዋላችሁ ምናምን ብሎ ይገባል ማለት ነው። ከዛ ዝም ይሉታል። በቃ እነሱ እዛ ላይ ናቸው የተጠመዱት። እዛ እሱ መኝታ ቤቱ ይገባና በ social media ይመጣና "Hi, I'm at home" ምናምን ብሎ text፣ "Hi daddy, how are you" ምናምን ብለው ይመልሱለታል ማለት ነው። ስለዚህ አሁን ምን ሆነ ማለት ነው? Totally social እንትናቸውን ቀይሮታል ማለት ነው። እና በደንብ ጥናት ተደርጎ especially አሁን በዚህ በትምህርት ዙሪያ ላይ እኔ በኢትዮጵያ ውስጥ ያለው ብዙ አሳሳቢም በጣም እንትን የሚያስፈራም ነገር አለው እና ቢቻልና ጥናት ተደርጎ ቢሰራበት በቃ ማለት ትውልድን ማትረፍ ይቻላል፣ የተሻለ ትውልድን መገንባት ይቻላል ብዬ እምነቱ አለኝ እና ያው አልተሰራበትም።
ያንተ ተከታዮች እድሜያቸው ምን ያህል እንደሆነ ታውቃለህ?
ያው ብዙ ተከታይ ሲበዛ ሰዎች የተለያዩ አይነት ሰዎች ነው ሊኖሩ የሚችሉት። ልጆችም አሉ፣ ትላልቆችም አሉ። ትላልቆች ነገሮችን ሲያስተውሉ በደንብ ልጆቻቸው ጋር ያጠፉትን ጥፋት ወይም ደግሞ ስማርትፎን ሰጠው ዝም ብለው በልቅ የመተው፣ ተርቢያ ላይ especially ተርቢያ ላይ ልጆችን በምን መልኩ ነው የሚያሳድጉት፣ ባዶ ክፍል ሰጠው ምንድን ነው ሊያደርጉ የሚችሉ ልጆች የሚለውን ሀሳብ መጀመሪያ የተለያዩ ልጥፎችን post ኦችን ሲያዩ ልጆቻቸው ጋር ነው ያመጡት ያለምንም ጥርጥር። ልጆችም ደግሞ ይሄን ነገር ሲያዩ ደግሞ ወደ ራሳቸው የሚመለስ ነገር አለ። ምክንያቱም ማንኛውም ልጅ እኔ ማስበው ሁሉም ልጅ ከልጅነቱ ጀምሮ dream ሊኖረው ይገባል፣ ህልም የሚባለው ነገር ማለት ነው። Social media ለህልሙ ምን ያህል ነው ተጽዕኖ እየፈጠረበት ያለው? በጣም በቀን ብዙ ሰዓት ለ social media የሚሰጥ ከሆነ ለህልሙስ ምን ያህል ነው እየኖረ ያለው ለሚፈልገው ነገር ማለት ነው። ማንኛውም ሰው ብዙ ሰዎች ብዙ ጊዜ በሚፈልጉት ዱንያ ዓለም ላይ ስኬታማ ሆነው የምናያቸው ነጮች ነው። ነጮች ለምንድን ነው እንደዚህ ስኬታማ የሚሆኑት? በዘርፋቸው ላይ ለምንድን ነው ይሄን ያህል ስም ያገኙት? ለምንድን ነው ይሄን ያህል ሀያታቸው ላይ success የሆኑት ብለን ብናስብ ምንድን ነው ከልጅነታቸው ማሳካት የሚፈልጉት የሆነ dream አለ፣ የሆነ vision ያነሳቸዋል፣ ራዕይ ይኖራቸዋል ማለት ነው። ያ ራዕይ ያድጉበታል ቀስ እያሉ፣ family ም ለዛ ራዕይ ያሳድጋቸዋል። Even እንኳን የሚያዩት movie ፊልም እንኳን ከራዕያቸው ጋር ነው የሚሄድ፣ ከራዕያቸው ጋር የሚሄድ የሆነ ፊልም ይቀርጹላቸዋል። ሌላ ፊልም እንዲያዩ ይፈቅዱላቸው። አንድ ሰው ለምሳሌ አድጎ ለምሳሌ አንድ ሰው art ጋር ለምሳሌ ከሆነ ፍላጎቱ የ art dream ካለው እኔ በ art በኩል በስነ ጽሁፍ በኩል ህልም አለ የሚል ሰው ከሆነ አንድ ሰው ከዛ ጋር የተገናኙ ፊልሞችን ከዛ ጋር የተገናኙ መጽሐፎችን ነው የሚያሳዩቸው።
ፍላጎቱን በጣም እንዲጨምር፣ እዛ ነገር ላይ በጣም ጥልቅ እንዲሆን ማለት ነው። በጣም የተሳካለት እንዲሆን ማለት ነው። እኛ ጋር ገና ያ ችግር አለ። ገና ስለ ህልማችን የምናስበው ከፍ ካልን በኋላ ነው። ምን መሆን ነው የምንፈልገው ብለን ወደ ራሳችን የምንመለሰው፣ ራሳችን የምንጠይቀው ከፍ ካልን በኋላ ነው በጣም ማለት ነው። መጥፎ ጉዳቶችን እናጠፋ የምንችለው ጥሩ ነገሮችን በመስራት ነው ብዬ አምናለሁ።
ይሄ ትውልድ ፍሬያማ ነው ብለው ያምናሉ በአሁኑ ሰዓት ባለው ነገር?
አብዛኛዎቹ የኔ ተማሪዎች እንደው ግነት ምናምን እንዳይመስልሽ የእውነቴን ነው የምነግርሽ፣ አብዛኛዎቹ ውጭ ሀገር ነው ያሉት። ማለት እኔ ያስተማርኳቸው batch ኦች ምናምን። ምክንያቱም ያው በዘመኑ የነበረው የግል ትምህርት ቤት ምንድነው ተጻጽፈው ብለው ግማሹ አሜሪካ፣ ግማሹ አውሮፓ በትምህርት ይሄዷል። እነሱ እንግዲህ የእውነት አገራቸውን ወደው እንትን ብሎ ካሉ በጣም ብዙ የተማረ በጣም ብዙ እንትኖች ልጆች አሉ ወደዚህ ቢመጡ እና ስራ እዚህም ያሉ አሉ። አሁን ለምሳሌ እኔ በተለያየ አጋጣሚ አንድ የሐኪም ቤት ሄጄ ዶክተር እኔ ያስተማርኳት አምስተኛ ክፍል ያስተማርኳት ተማሪ ዶክተር ሆና አግኝቻታለሁ። እኔ መልሳ አክማኝ። ስለዚህ ያ ደግሞ እኔም በጣም በቃ በህይወቴ በጣም ደስ ያለኝ ቀን እሱ ነው የእውነት። ምክንያቱም አንድ እኔ ያስተማርኩት ተማሪ እኔን አክሞኝ ከኔ የተሻለ ሆኖ መገኘትና ለሀገሩ ደግሞ ያው ማገልገል ማለት በጣም በጣም ደስ የሚል ነገር ነው። እና ደግሞ እንደዚሁ hiking ላይ እየሮጥን አንዲት ተማሪ መታ፣ ያው እኔ ምናልባት ፀጉሬ ነው መሰለኝ በጣም የሸበተው እና ፊቴ አልተለወጠም ብዙ። ስለዚህ መታ አንዲት ተማሪ ምን አለችኝ፣ እኔ አላወቅኩም። ምክንያቱም እንግዲህ almost ከ10 ዓመት በላይ እኔ ከ School of Tomorrow ከለቀቅኩ ከ11 12 ዓመት ምናምን ይሆናል። እና መታ teacher አዳነ ምናምን አለችኝ እና አቤት፣ የት ታውቂኛለሽ? እንደዚህ ያስተምረኸኛል School of Tomorrow maths teacher ነበርክ። አሁን ምን ሆነሻል? ኢንጂነር ሆኛለሁ። ለእኔ ትልቅ በቃ ማለት እኔ ያስተማርኳቸው ለእኔ እንደዚህ እንደዚህ አይነት ተማሪዎች ስለወጡ፣ ስለዚህ ትውልዱ ብዙ በቃ በደንብ ማስተማር ይቻላል። ቶሎ የመቀበልም አቅም አላቸው ከኛ አንጻር ሲታዩ ማለት ነው። ምክንያቱም የኛ ትውልድ የቴክኖሎጂውን ከፍ ሲል እነሱም አብረው ከፍ ስለሚሉ ማለት ነው። ግን ምን መደረግ አለበት? Guided መደረግ መቻል አለበት። በደንብ ህግ ወጥቶለት በደንብ እነዚህ በ social media የሚለቀቁ እንትኖችን control ቢደረጉ ልጆቹ በጣም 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 ውጤታማ ናቸው እና አሪፍም ትውልድ ነው ብዬ ይሄ የኔ ግምት ነው። እንግዲህ እርግጥ ጥናት አልሰራሁበትም እንጂ ግን ከማየው በዙሪያዬ ካስተማርኩት እንዲህ ከምትታዘቢው ወይም ከምትታዘባቸው አንዳንድ ነገሮች ግን ምንድነው ልጆቹ በጣም smart ኦች ናቸው። Guide ግን ከተደረጉና በደንብ እንትን ከተያዙ top ደረጃ መድረስ ይችላሉ እና አሪፍ ትውልድም ይሆናል ብዬ ገምታለሁ።
በ24 ሰዓት ውስጥ ምን ያህል ሰዓትን social media ላይ ትቆያለህ?
4 ሰዓት ብዬ አስባለሁ። ዝም ብዬ 4-5 ሰዓት። ያው ሲልሲላ ያላቸው ተከታታይ የሆኑ ታሪኮች አሉ ምጽፋቸው፣ ልብ ወለድም ሊሆኑ ይችላሉ። እነዛ ነገሮች ጽፌ ያው post አድርጌ comment ኦችን በማንበብ ምናምን እነዚህ ነገሮች አስባለሁ። ከዛ በተረፈ ደግሞ ያው ሰዎች ጋር የምናወራበት ጊዜ ይኖራል። ግን በዋነኝነት page አለኝ። እዛ page ላይ ያው የተለያዩ ነገሮች በመጻፍ አሳልፋለሁ ማለት ነው።
Social media ቢቆም ብለው አስበው ያውቃሉ?
አዎ፣ ቢቆም ወይ እንደገና ወደ 18ኛው ክፍለ ዘመን የምንመለስ ይመስለኛል። ለምን መሰለሽ፣ መቆምማ የለበትም እኮ፣ መቆም የለበትም። ታዲያ ሰው እንዴት አሁን ለምሳሌ እኮ ድሮኛ ለምሳሌ ዝም ብለን dream ነበረ የምናደርገው የሆነ ሀገር ምናምን። አሁን እኮ ጥሩ ነገሩ የ social media ጥሩ ነገሩ አንድ ልጅ እዚህ ጋር ቁጭ ብሎ ስለ አውሮፓ በደንብ ማወቅ ይችላል፣ ስለ አሜሪካ በደንብ ማወቅ ይችላል፣ ስለ ጃፓን ማወቅ ይችላል። ጃፓን ያለውም ልጅ ስለ ኢትዮጵያ በደንብ ቁጭ ብሎ ማወቅ ይችላል። ይሄ በቃ best benefit ኡ ነው። በቃ ያለምንም ለምሳሌ እኔ አሜሪካ መሄድ አይጠበቅብኝም ስለ አሜሪካ ለማወቅ፣ culture ኡ ምኑ ምኑ በ social media ላይ ማግኘት ይቻላል ማለት ነው። ይሄ ጥሩ ነገሩ ነው። ግን ደግሞ አሁን እንዳልኩሽ control ተደርጎ ካልተለቀቀ በስተቀር ጉዳቱ ደግሞ ይኸው የትውልድ በቃ አላስፈላጊ information ኖች ለምሳሌ hate speech፣ hate ምናምን የሚባሉትን ነገሮች እንግዲህ የሚተላለፉት በእንደዚህ አይነት መንገድ አይደለም። ስለዚህ ያንን በደንብ በደንብ control መደረግ መቻል አለበት። ይሄ አንዱ ነው። ሁለተኛ ጉዳቱ ምንድን ነው? እንደ እንትን ስታይ ማህበራዊ ግንኙነትን ይበጣጥሳል። ለምሳሌ እንደዚህ ቁጭ ብለን አብረን አንቺም የራስሽን ሞባይል ነው የምትጎረጉሪው፣ እኔም የራሴን ነው፣ እሱም የራሱ ነው። እንደዚህ እንደዚህ አይነት ነገር ይሆናል ማለት ነው። እነዚህን ነገሮች ምን control መደረግ መቻል አለባቸው። Control ከተደረገ ምንም ነገር በቃ best ነገሩን በመጠቀምና positive ነገሩን ከፍ በማድረግ ልጆቻችንን መታደግ እንችላለን ብዬ ገምታለሁ።
Social media ቢጠፋ ቢቆም ብለህ አስበህ ታውቃለህ?
አስባለሁ፣ ግን ልክ እንዳልሆነ አውቃለሁ። መልሼ ደግሞ ለራሴ መልሰዋለሁ ይህን ጥያቄ። ምክንያቱም social media በጣም ብዙ ስራዎችን አቅሏል። በነገራችን ላይ ብዙ ነገሮችን አቅሏል። ከ knowledge ጋር ተያይዞ ነገሮች እናስባቸው ማለት ከእውቀት ጋር ተያይዞ social media ምን ያህል ጠቅሞናል። ይህም እንኳን የሆነ ነገር ስንፈልግ እንኳን የሆነ ጥያቄ እንኳን ቢኖረን፣ እኔ በግሌ እንኳን ማየው ነገር ማለት ነው፣ የሆነ ጥያቄ ቢኖረን ከሸሪዓ አንጻር ከተለያዩ ነገሮች አንጻር research መስራት ብንፈልግ ስለሆነ ነገር፣ አሁን ላይ universe ኡ ስላለበት ሁኔታ ማወቅ ብንፈልግ ዙረን ዙረን ኢንተርኔት ላይ ነው የምንመጣው። ኢንተርኔት በጣም ብዙ ነገሮችን አቅልሏል ማለት ነው። በፊት የነበሩ ሰዎች አንድ ጥያቄ ለመጠየቅ እንኳን አንድ ወር ያክል ይጓዙ ነበር፣ በፊት የነበሩ ሰዎች ማለት ነው። Social media ምን ያህል ነገሩን ያቀለለው በጣም ነው። አንድ እርምጃ ነው በጣም ከፍ ያደረጉ ነገሮችን ማለት ነው። ምክንያቱም በቃ ኢንተርኔት የሚባለው ነገር ብዙ ነገሮችን እንድናውቅ አድርጎናል፣ ብዙ ነገሮችን ማለት ነው። ግን ይሄ negative ነገሩን ብቻ አስበን ይጥፋ ማለት ሳይሆን እነዚህ ነገሮች የሚስተካከልባቸው መንገድ ማሰብ ነው። እነዚህ ነገሮች ወደ ሩሽዳቸው ወይም ወደ ትክክለኛው መንገድ በምን መልኩ ይመጣሉ የሚለውን ነገር ማሰብ ነው። ሰዎች ዘንድ ምን ያህል ስራ ሰርተን ነው social media መጥፎ ጎን እንዳሉ ጥሩ ጎንም አለው የሚለውን ነገር ማስተማር የሚቻልበት መንገድ የሚለውን ብናስበው ነው የተሻለ የሚሆነው።
እንደው አሁንም እያስተማሩ ነው ያሉት እና በሚያስተምሩበት ተቋም ውስጥ ወይ በሚያስተምሩበትም ባይሆን ውጭው ላይ በሚያዩት ነገር የሚታዘቡት ነገር የለም?
አለ፣ እንዳልኩሽ ነው። ምንድን ነው መሰለሽ፣ ልቅ ተደርጎ የተቀመጠ ነገር አለ። ያ ልቅ ነገር በቃ ማለት መገደብ አለበት። ልክ የጥቅሙን ያህል ጉዳቱንም በደንብ check ተደርጎ መቆም መቻል አለበት ብዬ አስባለሁ። አሁን ቲክቶክ ላይ ራሳቸውን ያስተዋውቁ ልጆች አሉ። በጣም የወጡ አሪፍ አሪፍ ልጆች አሉ። የዛኑ ያህል ደግሞ በጣም አላስፈላጊ ነገር የሚለቀቅበት ነገር አለ። ያን አላስፈላጊ ነገር ምንድነው screen out ተደርጎ ban መደረግ አለበት ብዬ አምናለሁ።
ጃቢር፣ ምንድን ነው ህልሙ? ትልቅ ህልም እንዳለህ እየነገርከን ነውና በ social media ሰዎች ጋር ማስረጽ የምትፈልገው ትልቅ ህልም ምንድን ነው?
ትልቅ ህልም ምንድን ነው? በ social media ማስረጽ የምፈልገው ያው ራእዬ ይላል bio ላይ፣ ራእዬ ሰዎች የተፈጠሩበትን ዓላማ በስነ ጽሁፍ መልክ ማሳወቅ እና አሻራ የሚያሳርፍ ትውልድ መፍጠር ነው። በቃ ሌላ ነገር የለውም። አሻራ የሚያሳርፍ ትውልድ መፍጠርና ሰው ህልሙን ማስኖር ነው ዋና ዓላማዬ ማለት ነው። ሰዎችን እያገዝሽ ህልማቸው እንዲኖር ማድረግ ነው። ሰዎች የተደበቀ የሆነ ነገር አለ፣ የተደበቀ የሆነ potential አላቸው ብዙ ሰዎች ማለት ነው። ያን ነገሮች ሊያወጡት አይችሉም ብዙ ሰዎች። እና ነገ የሆነ ትልቅ ነገር ኑሮኝ ሰው ያን ነገር የሚያወጣበት መንገድ እንዲኖርና በተለያዩ ነገሮች በመንገር ብዙ ስልጠና በመስጠት ውስጥ ያለውን ነገር እምቅ ችሎታውን እንዲያወጣው እፈልጋለሁ። ብዙ ጊዜ እድሜያችን ከፍ ካለ በኋላ ምንድን ነው አላማዬ ብለን እናስባለን። የመኖር ሚስጥር ምንድን ነው የሚል ነገር እናስባለን። እና እነዛ ጥያቄዎች ለምን ይነሳሉ? ምክንያቱም ከልጅነታችን ጀምሮ እዛ ነገር ላይ ስላልሰራንባቸው ነው። እና ያን የማሳወቅና የሰውን potential የማውጣት ትልቅ ህልም አለኝ በመጀመሪያ ደረጃ ማለት ነው። በስልጠናዎች እንዴት ነው ሙሉ ሰው የምንሆነው? በተለይ አሁን ካለንበት ዋቂና ተጨባጭ ጋር በጣም ብዙዎቻችን እንደዚህ ወጥቶ የመናገርና confidence የማጣት ብዙ ችግር አለብን። በጣም ብዙዎቻችን ያ ነገር በመልኩ ወጥቶ እኛ ትልቅ ታሪክ ልንሰራ የምንችለው የሚል ነገር አለ። እና ከዛ በተረፈ የተፈጠሩበትን ዓላማ ማሳወቅ፣ ለምን የተፈጠሩት? አንድ ሰው ሲፈጠር ለብቻው አይደለም የሚፈጠረው። ለብቻው አይደለም የሚፈጠረው ማለት የሆነ ከሰው ጋር የተፈጠረ ነገር አለው፣ አሻራ የሚያሳርፍበት ማለት ነው። ለምሳሌ ራሴ ላይ በደንብ መስራት እፈልጋለሁ፣ ከማንም በላይ ማለት ነው። ከማንም በፊት ጃቢር ላንጸው እፈልጋለሁ። በማንኛውም ነገር ምን ያህል ነገሮች ያውቃል፣ ምን ያህል መጽሐፎች አንብቧል፣ አቅሙ እስከ ምን ያህል ነው፣ እዛ ነገር ላይ በደንብ sure ስሆን ነው dream የምጀምረው ማለት ነው። ጎን ለጎን የጀመርኩት እንዳለ ሆኖ ግን በደንብ መሬት ላይ ማወርደው ግና ያን ስራዬን ግን በደንብ ራሴ ላይ ሰርቼ ነው መሆን ያለበት ብዬ አምናለሁ።
ልጆቻችንን እንዴት እንቆጣጠር? በጣም ቤተሰብና ልጅ ተራርቋል በአሁኑ ሰዓት ላይ እና ይህንን ለሚሉ ወላጆችስ ምንድን ነው ሀሳብ የሚሰጥ?
እሱ ላይ ምን ላለሁ መሰለሽ፣ እውነት ነው አለ። ብዙዎች ማታ ሌት የሚገቡ አሉ፣ ሌት የሚወጡ አሉ። እንደዚህ የስራችን ዘርፍ አላህ የሰጠን ሪዝቅ ይህ ከሆነ ምንድነው መሆን ያለበት? አንድ ሰው መኖር አለብኝ ብሎ የሚያስበው 40 ዓመት ከዛም በኋላ ያሉ እድሜዎች ለልጆች የሚባል ነገር አለ። ለልጆች ነው ከዚህ በኋላ። አንዳንድ ጊዜ እኮ ባህላችንም ከሁሉ ወጣ ይልና ለልጆች ይኖራለሁ የሚሉ ሰዎች አሉ። ይህ ብሎ ማለት ምንድን ነው? ለልጆቹ ሰው መኖር ያለበት እድሜ አለ። የራሱ life ከጨረሰ በኋላ ለልጆቹ ይዞራል። የራሱ ይተውና ዝግትግት አድርጎ ያለፍና ወደ ልጆቹ ይዞራል። ያ ብሎ ማለት አባት ካልተመቸው እናት ሊመቻት ግድ ነው። ሁለቱ ካልተመቻቸው ሴት ልጆች አለው፣ ሴት አስተማሪ፣ ሴት ጠባቂ፣ ሴት ካዲሟን ጠንካራ አድርጎ በዲን እስላም የታነጸች አድርጎ ተቆጣጣሪ ልጆችን አደራ ላንቺ የሰጠሁሽ ብሎ እሷን መብት ጠብቆ ልጆቹን እንዲጠብቅለት። ወንዶች ካሉ ደግሞ ወንዶች ብቻ ከሆኑ አሁንም የወንድ አስጠን የሚሆን ተቆጣጣሪ የሚሆን አድርጎ ሊቆጣጠርላቸው ይገባል። ለምን ጊዜያቸውን በሰዓቱ በ time እንዲጠበቁ። ልጆች አሁን አንዳንድ ጊዜ ምን ይሸውዱሻል መሰለሽ? አንዳንድ ቤተሰቦች የምናያቸው ነገሮች አሉ። ጓደኛ ጋር ጣት ሄጃለሁ። ለምን ቤቷ ታጠናም? ጓደኛ ጋር ሄዳ ስትመጣ መካከል ላይ የት ነበረች? የት ነበር? ስንት ደቂቃ ነው የሚያስፈልገው? ጓደኛሽ ቤት፣ ጓደኛ ቤት ግን የማያውቁ ሰዎች አሉ። መታወቅ አለባቸው። ለምን መጽሐፍ ካስፈለገ መግዛት ሰውየው ቸግሮትም ኖሮት መግዛት ማሟላት የሚችለውን ነገር ካልቻለ ባለ ተበቃቃ ቤት ጓደኛ መጽሐፍ መዋዋስ አይቻልም። ይሄ ነው እና ልጆቹን ሰዓት የለኝም የሚለው ሰውዬ ላይኖረው ይችላል። አላኩል ያህል ይሄን መጠቀም አለበት። ለምን ትልቁ የሰው ደስታው የሚደሳው በልጆቹ ነው፣ በቤቱ ነው። በቃ የማይገለጽ ደስታ ነው ያለው። እውነት ለመናገር የወለደ ሰው ያውቀዋል። ደስታው በልጆች ነው። የሰው ልጅ ደስታው በቃ አንዱ ደስታ ዱንያ ላይ በልጆቹ ነው። ዱንያ ፈለገ ሀብት ቢሰበስብ አያስደሳሽም። ተዓብ አለው፣ ልፋት አለው፣ ነገ ጥያቄም አለው። በልጆች ነው የምትደሽ። ልጆች ጥሩ ልጆች ሰው ሲያድጉልሽ፣ አሁን ሐፊዝ ሆኖ መስጂድ ሲያሰግድ ልጅሽ ምን ያህል ትደሻለሽ? ምን ያህል ትረኪያለሽ? በቃ ይሄ ነው የሚያስደስተው ነገር። ለምሳሌ ልጅሽ አሁን ስለ ሐዲስ ስትነግርሽ ሪያድ ሷሊሂን ገለጥ አድርገው እንዲህ እንዲህ ይሄ ይላል፣ ይሄ አይሻ ይሄን ብላለች፣ አቡ ሁረይራ ይሄን ብለዋል እያለ ሲያወራሽ ምን ያህል ትደሻለሽ? ልጅሽ ነው ጸጉሩን አንጨብሮ ጸጉሯን አንጨብራ ሙስሊም ሆኖ tight ለብሶ ብሎ ውጭ ስታየው ነው የምትደሺው። ይሄ ከዛ ጋር ይያያዛል እና የሰው ልጅ የሚያስደሳው በሀያቱ ዱንያ ላይ የሚያስደሳው ልጆቹ ስነ ምግባር ይዘውለት አዳብን ይዘውለት ጥሩ ሆነውለት ነገ ዱንያ ላይ የዲን ሀብታም ሲሆኑ፣ የዱንያ ሀብታም ዲን ከሌለበት አደጋ አለው፣ አዘቅጣለሁ። የዲን ሀብታም ሲሆን የዱንያ ሀብታም ሲሆን ያስደስታል። የምናየው እኮ እያየን ነው እኮ አሁን ዱንያ ሀብታም ሆነው ያለው ሙሲባ በጎን እናያለን። የዲን ሀብታም ሆነው ዱንያ ሀብታም ሲሆኑ ሲያምርባቸው እናያለን። ማሻአላህ ደስ ይላል። ይሄ ነው እና እኚህ ናቸው የሚታዩት ነገሮች።
እነዚህ የማህበራዊ ድህረ ገጾች እነ ፌስቡክ፣ እነ ዩቲዩብ፣ ቲክቶክ፣ ቴሌግራም የምንላቸውስ እነሱስ ቢጠፉ ብለው አስበው አያውቁም?
እሱ ኸይር ኸይሩ አይጥፋ፣ ማላይኑን አላህ ያጥፋው። አለቀ። ይሄ ነው እስላም፣ ይሄን ነው የሚለው። እኔ ብቻ ሰው ሁሉ ሙስሊም ይሄን ነው የሚመኘው ከአደብ ውጭ ስለሆነ።
ከ8 እስከ 18 እኔ ብመለስበት ብዬ የምመኘው እድሜ ነው። ምክንያቱም እኔ 8 ዓመቴ ላይ ነው ቁርአን የጨረስኩት። እስከ 18 ሙሉ የሀዲስ ኪታቦች በአላህ እገዛ ቀርቼ ጨርሻለሁ፣ እስከ ኢብኑ ማጃ ድረስ ማለት ነው። እና ያ እድሜ በጣም effective እድሜ ነው። እኔ ብቻ ሳልሆን እኔ ኡስታዞች ራሱ ለበጎ ነገር እስከሆነ ድረስ ብንጠቅሳቸው ኸይር የለውም። ኡስታዝ ቶፊቅ ባህሩ እኔ ላይ በጣም አዎንታዊ ተጽዕኖ ያሳረፈው ኡስታዜ ነው እና የእሱም የኢልም መገንቢያ እድሜው እዚሁ range ውስጥ ነው፣ ከ8 እስከ 18 ነው። ነሲሃ መድረሳ ላይ የተገነቡ ብዙ ልጆች ከ8 እስከ 18 ትልቅ ተጽዕኖ ተፈጥሮባቸው ትልቅ ማዕከል ሆነው የወጡ ናቸው። ሂፍዝ ማዕከል ገብተው ቁርአን ሀፊዝ ሆነው የወጡ ናቸው እና አሁን ላይ ከ8 እስከ 18 በጣም ወርቃማ እድሜ ስለሆነ social media ውን ለህልማቸው ቢያውሉት፣ አይጠቀሙ ማለት indirectly ተጠቀሙ የሚል ማስታወቂያ መስራት ነው። ለእኔ ይጠቀሙ፣ ግን የሚጠቀሙትን ነገር ይወቁት። ለነገ ለዲናቸው ማይጠቅማቸው ከሆነ፣ ለትምህርታቸው ማይጠቅማቸው ከሆነ፣ በነፃነት ወላጆቻቸው ፊት ከፍተው ማይጠቀሙትን ነገር ባይከፍቱ። ምክንያቱም ለእነሱ አሁን ላይ አይታወቃቸው። I wish እላለሁ እኔ አሁን ላይ እነዚህ ሀሳቦች በ8 ዓመቴ ቢመጡልኝ፣ በ9 ዓመት፣ በ10 ዓመት ቢመጡልኝ ምን ልሰራ እንደምችል አውቀዋለሁ። እና ልክ ጊዜ እንደ በረዶ ነው፣ እየቀለጠ ይመጣል፣ አትመልሹ። እና ይህን ጊዜያቸውን ይጠቀሙበት። የሚጠቀሙት ደግሞ ለህልማቸው ነው። የግድ የወላጃቸው ህልም ዶክተር መሆን ሆኖ የእነሱ ህልም ቆንጆ ገጣሚ ወይም ቆንጆ ስፖርተኛ መሆን ሆኖ የእነሱ ህልም ያልሆነውን ይኑሩ አይደለም። ግን እያንዳንዱ የህይወት ቦታቸው ላይ ስኬታማ ሆነው ጎን ለጎን ደግሞ ህልማቸውንም እያወቁ ከወላጆቻቸው ጋር open እያወሩ ጓደኛ እየሆኑ ራሳቸውን ቢፈልጉበት የሚል መልእክት ማስተላለፍ እፈልጋለሁ። አላህ ደግሞ ሁላችንም ይምራን።
አመሰግናለሁ።
በጣም አመሰግናለሁ።
እሺ፣ በመጨረሻም ማስተላለፍ የሚፈልጉት መልእክት ካለ በዚህ አጋጣሚ እድሉ ልስጦት፣ እንደ መምህርም እንደ ወላጅ።
እንግዲህ እኔ የማስተላልፈው መልእክት ምንድን ነው? ወላጆችም እንግዲህ አንድ ወላጅ ሁለት ሶስት እያለ ማህበረሰብ አይደል የምንፈጥረው። በተቻለ መጠን ልጆቻችንን የምር የምንወድ ከሆነ ማለት ነው። እንትን ምንድን ነው የሚባለው የመውደድ unconditional love እና conditional love የሚል፣ unconditional የምር ልጆቻችንን የምንወዳቸው ከሆነ ሁልጊዜ እንደዚህ አይነት ነገሮችን በተለይ social media ዎችን ሲጠቀሙና እንትን ስንል በእኛ ቁጥጥር ስር እና በእኛ አቅም ስር ቢሆኑ ይመረጣል። ይህንን ነው እንግዲህ እንደ መምህር ላስተላለፍ የምችለው እና የተሻለ ዜጋ እንዲኖሩልን ስለምንፈልግ ማለት የምር የተሻለ ዜጋ እንዲኖሩልን ከፈለግን ሁሉንም ነገር በእኛ ቁጥጥር ስር አድርገን ልጆቹን ለማየት መሞከር የተሻለ ነው ብዬ አስባለሁ።
መልእክቶን ስላስተላለፉ ከልብ በጣም እናመሰግናለን።
እኔም አመሰግናለሁ።
ጊዜህን መስዋዕት አድርገህ እዚህ ድረስ መጥተህ ሀሳብን ስለሰጠን ከልብ እናመሰግናለን።
እኔም አመሰግናለሁ።
ቀደም ሲል ከዚህ በፊት የነገርኳችሁ ጥናቶች ከኛ ሀገር ውጭ የተደረጉ ጥናቶች ናቸው። እንግዲህ እኛ ሀገር ላይ መጥተው ጥናት ካካሄዱ ከዚህ በላይ ይሆናል ወይስ ደግሞ እኩል ነው ወይስ ከዚህ በታች ነው? ይሄንን ለእናንተ ትቼዋለሁ። ነገር ግን የኢንተርኔት አገልግሎትና የሞባይል ስልኮችን የማግኘት እድል ከፍ እያለ በመጣበት በዚህ ጊዜ እኛ ታዳጊዎች በዚህ በ social media መዘዝ ራሳችንን ለመጥላት፣ ለድብርት እና ለሌሎች ስነ ልቦናዊ ህመሞች እየተጋበዝን ነው። በየወሩ በብዙ ታዳጊዎች እንደሚጎበኙ ከሚነገሩት ከነዚህ የ social media platform ኦች ውስጥ ኢንስታግራም 81%፣ ስናፕቻት 77%፣ ቲክቶክ ደግሞ 73% ነው። ታዲያ እዚህ ቁጥር ውስጥ በጣም በርካታ እውነታዎች ይገኛሉ። ታዳጊዎቹ ከጓደኞቻቸው ጋር በተለያየ መልክ በሚገቡት ውድድርና ፉክክር በማህበራዊ ሚዲያ በኩል የስነ ልቦና ጫናና የበታችነት ስሜት እንዲጋለጡ ያደርጋቸዋል። ከዚህም ሌላ ያለ እድሜያቸው አላስፈላጊ ወደ ሆኑ relationship ኦች ወይም ደግሞ ጾታዊ ግንኙነቶች ውስጥ እንዲገቡ ይሆናሉ። ጉዳዮቹን እየመዘዝን በደንብ ብንመለከት ችግሩ ምን ያህል ስር እየሰደደ እንደሆነ እንገነዘባለን። የማህበራዊ ሚዲያ ማህበራዊ ቀውስ ታዳጊዎቹ ራሳቸውን እስከ ማጥፋት የሚደርስ የከፋ እርምጃ ራሳቸው ላይ እንዲያደርሱ ያደረጉ ገጠመኞችም ይነገራሉ። ስለዚህ ከሞባይል ስልክ ጋር የኛ የታዳጊዎችን የህይወት እንቅስቃሴ ልማድ እና መረዳትን ለማሳደግም መሰራት አይዘንጋ። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 የዚህ ሳምንት ፕሮግራማችን የእስካሁኑ ይመስል ነበር። 9282 ላይ K18ን እያስቀደማችሁ ሀሳብ አስተያየቶቻችሁን አስቀምጡልን። እዚህ ድረስ መታችሁ ከኛ ጋር ቆይታ ማድረግ ለምትፈልጉ ፍቃደኛ ለሆናችሁ ወላጅና ታዳጊዎች በሙሉ በ0948 9921 21 ላይ ደውላችሁ መመዝገብ ትችላላችሁ። ከፕሮግራሞቹ ጋር ሀምዛ ሽፋ ብሬ ቆይታ ሳደርግ ነበር። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። የሚገርም ሳምንት ተመኘውላችሁ። ሰላም።